እዚህ ኒቆዲሞስ፣ ስለ ኒቆዲሞስ በሚናገረው በምዕራፍ 3 ላይ ቁጥር 1 እንደዚህ በማለት ይጽፋል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ ይላል። ስለዚህ ይህ ከፈሪሳውያን ወገን የሆነው ሰዶቃዊ አይደለም፣ ሰዶቃዊ አይደለም። ይህ ሰው ከፈሪሳዊ ወገን ነው። ነገር ግን ሰዶቃውያን ከሚባሉት ወገን ግን አይደለም። ስለዚህ ይህ ሰው ፈሪሳዊ ነው ማለት ትንሣኤ ሙታንን ይቀበላል ማለት ነው። ኒቆዲሞስ ከሞት በኋላ ሕይወት አለ ብሎ ያምናል ማለት ነው ኒቆዲሞስ። ከዛ ወዲያ ደግሞ መላእክት አሉ ብሎ ያምናል ማለት ነው ይሄ ሰው። ስለዚህ ይሄ ሰው ከሞት በኋላ ባለ ሕይወት የሚያምን ነው። ግን ክርስቶስን ግን እስካሁን ባለችው ጊዜ ውስጥ ምን ያላለ፣ ያላወቀ ሰው ነው። ማን? ኒቆዲሞስ የሚባለው። ፈሪሳዊ ብቻ ብሎ ሳይሆን፣ ወገኑን ብቻ ወይም ደግሞ ከየት እንደመጣ ብቻ ሳይሆን የተናገረው፣ የሚቀጥለው ሲናገር የአይሁድ አለቃ በማለት ይናገራል። ከአይሁዶች መካከል አለቃ ነው ማለት የኦሪትን ሕግ የተማረ፣ የኦሪትን ሕግ የሚዘረዝር፣ የኦሪትን ሕግ ወይም በኦሪት የተቀመጠውን ነገር የሚፈታ፣ የሚዳኝ፣ በግብዣ ላይ ወይም ደግሞ እነዚህ የአይሁድ አለቆች በሚሰበሰቡበት ቦታ ሁሉ ከበርቴ ወይም ደግሞ የተከበረ ሰው እንደማለት ነው ኒቆዲሞስ ማለት። ስለዚህ እሱን ነው የሚነግረን። ከፈሪሳዊ ወገን ሲል እምነቱ ምን እንደነበረ፣ ከእስራኤል ወገን ሆኖ የሚያምነውን ነገር ሲገልጽልን ነው። ከዛ ወዲያ ደግሞ የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ ሲለን ከአይሁድ መካከል ደግሞ አለቃ ጭምር መሆኑን፣ አለቃ ለመሆን ትርጓሜዎቹን የተለያየ ነገር ማወቅ አለበት፣ መጽሐፍትን ማወቅ አለበት፣ ያወቀ ነው ብሎ ያስቀምጧል። እርሱም በሌሊት ወደ ጌታችን ኢየሱስ መጥቶ እንዲህ አለው። ለምንድነው ሌሊት የመጣው ስንል ቀን ቀን ከፈሪሳውያኖች ጋር ሆኖ አብሮ የሚያብር፣ ማታ ማታ ደግሞ የጌታን ትምህርት የሚማር፣ ምክንያቱም ማታ ሰዎችን አያሳይም፣ መልክን አያሳይም፣ ማንነትን አያሳይም። ስለዚህ ካለው ክብርና በአይሁድ ዘንድ ከተሰጠው ክብር የተነሳ ጌታ ጋር መጥቶ ለመማር ቀን ቀን የማይችል፣ ማታ ማታ ግን በድብቅ መጥቶ የሚማር ነው ማለት ነው። ስለዚህ ወደ ጌታችን ሄዶ ይማር የነበረው ይህ ሰው ማታ ማታ ነበረ። ዛሬ ስማቸውን ቀይረው ቤተሰብ እንዳያውቃቸው የክርስቶስን እውነተኛ መንገድ ለመከተል የሚማሩ ልጆች እንዳሉ እንዳትረሱ። ኒቆዲሞስን የሆኑ ሰዎች አሉ ብዙዎች። እውነተኛውን መንገድ አምነው እስከሚጀምሩ ድረስ መልካቸውን፣ ፊታቸውን፣ ድምፃቸውን፣ ያላቸውን ነገር ቀይረው እውነተኛ የሆነ ማንነታቸውን ሳይገልጡ ማታ ማታ የሚማሩ፣ ቀን ቀን ግን የክርስቶስ የሆኑትን ለመግደል ከሚያብሩት ጋር አብረው የሚያብሩ ብዙ ሰዎች አሉ። እንደነዚህ አይነት ሰዎችም በፍጥነት መንፈስ ቅዱስ አግዟቸው ወደ እውነተኛይቷ መንገድ እንዲገቡ እግዚአብሔር አምላክ ይፍቀድልን። ይህ ኒቆዲሞስ እንደዚህ አይነት ሰው ነበር። ቀን ቀን ጌታን ከሚያሳድዱት ጋር አብሮ የሚውል፣ ማታ ማታ ደግሞ የጌታን ትምህርት የሚማር፣ ከአይሁድ አለቆች አንዱ፣ ከፈሪሳውያን ወገን የነበረ ነበር። ይሄ ኒቆዲሞስ ግን የተማረ፣ ያወቀ፣ የኦሪቷን መጽሐፍት የተረዳ ማለት ነው። ስለዚህ ማታ በሌሊት መጥቶ መምህር ሆይ፣ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገው ይህ ታምር ሊደረግ የሚችል የለምና በማለት ተናገረ። ስለዚህ ምንድን ነው ያለው? ልታስተምረን ከእግዚአብሔር ዘንድ ተልከህ የመጣህ እንደሆነ እናምናለን ብሎ ሲናገር፣ አምኛለሁ ብሎ መናገር ሲገባው እናምናለን ሲል ብዙዎቹ እነዚህ ቀን ቀን ላይ ጌታን የሚያሳድዱት፣ ቀን ቀን ላይ ከክርስቶስ ጋር ለተቃውሞ የሚመጡት ፈሪሳውያኖች፣ እነዚህ የአይሁድ አለቆች የሚባሉት፣ ጸሐፍቶች የሚባሉት፣ ሰዶቅያን የሚባሉት ክርስቶስ በራሱ ብቻ ሳይሆን ሰው ስለነበረ ከእግዚአብሔር ዘንድ ግን ኃይልና ስልጣን ያለው እንደሆነ ያውቃሉ። ግን እሳ አላመኑበትም። ኒቆዲሞስ ግን ወደ እሱ ደፍሮ እንዲመጣ ያደረገው ምንድን ነው? ያመነው እምነቱ ይህ እያደረገ ያለው፣ ምክንያቱም መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን በማለት ከሰው ወገን ሳይሆን ከእግዚአብሔር ዘንድ የመጣ፣ ከእግዚአብሔር ዘንድ የተነሳ መሆኑን እንደሚያውቅ፣ እግዚአብሔርም ከእርሱ ጋር ከሆነ በቀር ማንም ይህንን ተአምር ሊያደርግ የሚችል የለም። ስለዚህ አንተ ከእግዚአብሔር ጋር ነህ፣ ከእግዚአብሔር ነው የመጣው፣ ይህንን እናውቃለን በማለት ሲነግረው እንመለከታለን። ይህን እያለ ያለው ራሱ ግን ከሶስቱ አካል አንዱ አካል እግዚአብሔር መሆኑን ገና ስላልተረዳ ነው። ማን? ኒቆዲሞስ ገና አላወቀ። ስለዚህ ኒቆዲሞስ ይረዳበት የነበረው እግዚአብሔር ኃይል የሰጠው ከእስራኤል ወገን የተነሱ ብዙ ነቢያቶች እንደተነሱ ልክ እንደነሱ አቅምና ኃይል ከእግዚአብሔር ተሰጥቶት እንዲያስተምር የመጣ ብቻ ነው የመሰለው። ነገር ግን ከሶስቱ አካል አንዱ አካል ራሱ እግዚአብሔር መሆኑን ገና አልተረዳም ማለት ነው ይሄ ሰው። ጌታችን ኢየሱስ መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም አለው።
ስለዚህ ይህ ሰው አምነዋል፣ ግን አምኖ ለመጠመቅ ክርስቶስን ማወቅ አለበት። ይህ ሰው አውቋል። ከእግዚአብሔር ተልእኮ የመጣ እንደሆነ ያውቃል። ትምህርቱ የእግዚአብሔር ቃል እንደሆነ አውቋል። ግን ደግሞ ክርስቶስን አምላክ ነው ብሎ መጠመቅ አለበት። ስለሱ እየነገረው። ስለዚህ ምን አለው? ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት ለማየት አይችልም አለው። ወንድሞቻችንን ይሄን ክፍል አንስተን ጥያቄ መጠየቅ መቻል አለብን። ሰው ዳግመኛ የሚወለደው ከምንና ከምን ነው እንላቸዋለን። ይህ ጥያቄ ኒቆዲሞስም አንስቶታል። ሰው ከሸመገለ በኋላ ዳግም መወለድ እንደምን ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይችላልን ብሎ ጠየቀው። ምክንያቱም ክርስቶስ እየተናገረ ያለውን ቃል ካልተተረጎመለት በስተቀር ዘንድሮ እንደሚንደፋደፉት ወንድሞቻችን መንደፋደፍ ብቻ ነው የሚሆነው ቃሉ። ምክንያቱም መወለድ ማለት በቃ ከእናት ማኅፀን መውጣት ነው። የሚያውቀው ኒቆዲሞስ ይህንን ነው። ከዚህ በፊት ድጋሜ መወለድ የሚባል ነገር ሰምቶ አያውቅም። በሰው ልጆች ታሪክ ድጋሜ ይወለዳል የሚባል ነገር የለም። ያው ህንዶች እና ፍቅረሲዝም ካልሆኑ በስተቀር ሰባት ጊዜ እንወለዳለን፣ አንዴ ጦጣ፣ አንዴ ግመል፣ አንዴ ተሳቢ እንስሳ እንሆናለን ብለው እንደሚቀባዥሩት ግን አይደለም ይሄ። ስለዚህ ኒቆዲሞስ ፈሪሳዊ ሆኖ የዳግም ትንሣኤ ወይም ደግሞ ከሞት በኋላ ያለውን ሕይወት ያውቃል እንጂ የሰው ልጅ በቁሙ እያለ ለሁለተኛ ጊዜ ይወለዳል የሚለውን ነገር ግን ማወቅ አልቻለም፣ ማወቅ አልቻለም። ስለዚህ ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል አለ። ወንድሞቻችን ይህን ጥያቄ ስንጠይቃቸው ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ ይገባል እንደማይሉን እናውቃለን። ያነቡታል ክፍሉ። ጌታችን ኢየሱስ መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። አሁን ጥያቄው እዚህ ጋር ነው። ሰው ከውሃ እንዴት ይወለዳል ነው ጥያቄው። ከመንፈስ ቅዱስስ? እሺ መንፈስ ቅዱስን ስላገኘን እንወለዳለን። ሰው ዳግመኛ ከውሃ ካልተወለደ ሲል የሰው ልጅ እንዴት ውሃ ይወልዷል? አሁን ጥያቄው ይሄ ነው። ሰው መንፈስ ቅዱስን ካልተቀበለ አላለም። ጌታን ካልተቀበለ አላለም። የዘላለም መንግስት ለመውረስ ውሃ ያስፈልጋል እየተባለ ነው። ይህን ውሃ ያላገኘ ሰውስ? ይህን ውሃ ካላገኘስ አይኖረውም። በቃ። ስለዚህ አሁን ጥያቄያችን የሚሆነው ለወንድሞቻችን ስናነሳላቸው ሰው ወደ እግዚአብሔር መንግስት ሊገባ ከውሃና ከመንፈስ ቅዱስ ካልተወለደ ብሏል። ስለዚህ ውሃና መንፈስ ቅዱስ አንድ ሰው ለመወለድ ያስፈልገዋል። ምን ለመሆን? መንግስተ ሰማያት ለመግባት። ስለዚህ ይህን ውሃ ያልተቀበለ ሰው ይድናል ወይ ነው የሚቀጥለው ጥያቄያችን። አዎ ካሉን ከጌታ ቃል ጋር ይጋጫል። አይ አይድንም ካሉን ደግሞ በእምነት ብቻ የሚለው ክፍል ውድቅ ይሆንባቸዋል። እንዴት ይመልሱታል ታዲያ? የጌታን ቃል ወይ ይሽሩታል፣ ወይ መጽሐፍ ቅዱስን ይክዱታል፣ ወይ ደግሞ የጌታን የጥምቀት ዳግም መወለድ ለመንግስተ ሰማያት መግቢያ መሆኑን ይክዱታል ማለት ነው። ስለዚህ የሚቀጥለው ጥያቄያችን የቅዱስ ዮሐንስ ወንጌል ላይ ሰው ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ይላል። ስለዚህ የውሃ ጥምቀት ወደ መንግስተ ሰማያት ያስገባል አያስገባም ነው ጥያቄው። ያስገባል አያስገባም? የውሃ ጥምቀት ያላገኘ ሰው ወይም ከውሃ ያልተወለደ ሰው ይፈረድበታል አይፈረድበትም? መልሱ ይሆናል። ታዲያ ኒቆዲሞስ ምን አለ? ከስጋ የተወለደ ስጋ ነው አለ። ከስጋ የተወለደ ምንድን ነው? ስጋ ነው ጌታችን። ከመንፈስ የተወለደ መንፈስ ነው። ስለዚህም ዳግመኛ ልትወለዱ ይገባችኋል ስላልሁ አታድንቅ አለው። ንፋስ ወደ ወደደ ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደሚመጣ ወዴት እንደሚሄድም አታውቅም አለው። ስለዚህ ይህን ክፍል ምን እያለው ነው ብለን ደግሞ እንጠይቃችኋል። ጌታ ይህን ምሳሌ ለኒቆዲሞስ መንገር ያስፈለገው ለምንድን ነው ስንል ሚስጥር ስለሆነ። እንዴት ከውሃ ስንጠመቅ በዓይናችን ልናየው እንችላለን። ውሃ ውስጥ መግባታችን እናያለን። ከውሃ ውስጥ መውጣታችን እናያለን። ውሃ ውስጥ በመግባታችንና በመውጣታችን ግን ዳግም እየተወለድን እንደሆነ ግን አናየውም። ንፋስ ሲነፍስ እንደምናውቀው ሁሉ ነገር ግን ከየት መጥቶ ወዴት እየነፈሰ እንደሆነ ግን እንደማንናገር መልኩን እንደማናየው ሁሉ ይህ ስርዓት ሚስጥር ነው። ለምን? በዓይናችን የማንመለከተው ነገር ግን ደግሞ ግብሩን ወይም ስራውን በዓይናችን የምናየው ግን ደግሞ በማናየው በኩል ምን የሚል ስለሆነ የሚፈጸም። ለዚህ ነው ሚስጥረ ጥምቀት ያለችው ቤተክርስቲያን።
ሚስጥረ ጥምቀት የሚለውን ክፍል ይዘን ለምንድነው እስኪ አምስቱ አዕማደ ሚስጥራትን ጥምቀት የምንላቸው፣ ለምንድነው ሚስጥር የምንላቸው ስንል፣ አይ ላላመነ የሚነገር አይደለም፣ ላመነ ብቻ የሚነገር ነው፣ ላላመኑት እነዚህ ነገሮች አይነገሩም የሚል ትርጉም ይሰጡናል ብዙ ጊዜ ወንድሞቻችን፣ የራሳችን የቤታችን ልጆች ማለት ነው። እንደዛ ከሆነ ታዲያ ያላመኑ ሰዎችን እንዴት አድርገን ነው ስለ ጥምቀት ነግረናቸው እንዲያምኑ ልናስጠምቃቸው የምንችለው የሚል ጥያቄ ስንጠይቃቸው ይቆማሉ እነሱ የራሳችን ልጆች። ስለዚህ ሚስጥር የተባለው ለምንድን ነው የሚል ጥያቄ ሲመጣ አዕማድ ማለት መሰረት ማለት ነው። ሚስጥር ማለት ደግሞ በዓይናችን በምናያቸው ስርዓቶች ውስጥ በዓይናችን የማንመለከተው የእግዚአብሔር ስራ ስለሚከናወን ይህንን በእምነት የምንቀበለው prove የማናደርገው ነገር ስለሆነ ሚስጥር ተባለ። በእምነት የምንቀበለው ስለሆነ ነው እንጂ ለሌላ ሃይማኖት ላለው ሰው ስለ ስላሴ አትስበኩ፣ ስለ ስጋዌ ሚስጥር አትስበኩ፣ ስለ ጥምቀት አትስበኩ፣ ስለ ሚስጥረ ቁርባን አትስበኩ፣ ስለ ትንሣኤ ሙታን አትስበኩ የሚል ትምህርት ቤተክርስቲያን የላትም። ጌታችን ይህንን ነው እየነገረው ያለው። ስለዚህ ምን አለ? አንድ ሰው ከእናቱ ማህፀን ሲወጣ በዓይን ይታያል። ነገር ግን ከውሃና ከመንፈስ ሲወለድ ግን እንዴት እንደተወለደ ግን በዓይኑ አያየው፣ ግን በእምነት ያገኘዋል እያለን ነው። ስለዚህ ዳግመኛ ልትወለዱ ይገባችኋል ስላልኩ አትደነቅ። ንፋስ ወደ ወደደ ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከየት እንደሚመጣ ወዴት እንደሚሄድ አታውቅም። ከመንፈስ የሚወለድ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ስለዚህ ከመንፈስ ቅዱስ የምንወለድ ሁሉ እንደዚህ ነን እያለ ጌታ ነገረን ማለት ነው። ይህ ሊሆን እንዴት ይቻላል አለ። አሁን የሚቀጥለው ጥያቄ ይህ እንዴት ሊሆን ይቻላል? የሁሉም ጥያቄ ነው። ፍጡር እንዴት ይመሰገናል? እንዴት በጥምቀት ሰው ይድናል? እንዴት እንደዚህ በማለት እንዴት እንዴት የሚለው የፍጡራን ሁሉ ጥያቄ ነው። የእግዚአብሔር ስራ ግን ታላቅ ነው። የእግዚአብሔርን ስራ በሰው አእምሮ ለክቶ ማወዳደር፣ መመዘን፣ ማስቀመጥ አይቻልም። ጌታችን ኢየሱስ መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን እንዴት ይህን አታውቅም አለው። መምህርነት በቂ አይደለም። መንፈስ ቅዱስ ያስፈልጋል የእግዚአብሔርን ስራ ለመረዳት። ስላነበብን፣ ስለጻፍን፣ ስለተረተርን፣ የሆነ ነገር አምጥተን ከሰዎች ጋር ስለተፋለምን አይደለም። የእግዚአብሔርን ስራ ለማወቅ የመንፈስ ቅዱስ ስጦታ ያስፈልጋል። አሁን ወንድሞቻችን ያነቡታል፣ ግን ሊረዱት ያልቻሉት መንፈስ ቅዱስ ከነሱ ጋር የለም። መንፈስ ቅዱስ ያደለው ሚስጥር ይገለጥለታል። መንፈስ ቅዱስ የራቀው በቃል ይስታል። ስለዚህ ይህ እጅግ በጣም ጠንካራ የሆነ ኒቆዲሞስ በአይሁድ አለቆች መካከል የሚከበር መምህር የነበረ፣ ለእስራኤላኖች መጽሐፍትን የሚተረጉም፣ የኢየሱስ ክርስቶስ መምጣት ይሄ የሚያደርጋቸውን ነገሮች አስቀድሞ በነቢያት አንደበት የተነገረውን ቃል ያነበዋል፣ ያስተምራል። ነገር ግን ምን እየተከናወነ እንደነበር አላወቀም። ክርስቶስ ይወቅሰዋል። አንተ የእስራኤል መምህራቸው ሆነህ ሳለ ይህን ነገር እንዴት አታውቅም ብሎ ጠየቀው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ነገር ግን ምስክርነታችንን ግን አትቀበሉንም አለው ጌታ። ዛሬም እኛ ኦርቶዶክሳውያኖች ያየነውን ምን እንላለን? እንመሰክራለን። የሰማነውን እንናገራለን። ወንድሞቻችን ግን ሊቀበሉን አልቻሉም። ምክንያቱስ መንፈስ ቅዱስ ከእነሱ ጋር ከሌለ ይሰማሉ፣ አያስተውሉም፣ ያደምጣሉ፣ ልባቸው ውስጥ አይዙትም። እንጠይቃቸዋለን፣ ከራሳቸው ጋር ይጋጫሉ። ይህ ደግሞ መንፈስ ቅዱስ ሲርቃችሁ የሚሆን ነው። እግዚአብሔር አምላክ ይመልሳቸው። በምድር ያለውን ስንነግራችሁ ካላመናችሁኝ አለ ጌታ ነው የሚናገረው። በምድር ያለውን ስንነግራችሁ ካላመናችሁኝ በሰማይ ያለውን ብንነግራችሁ እንዴት ታምኑናላችሁ አለ። ስለዚህ ምድራዊ የሆነውን ነገር እያሳየናችሁ አላመናችሁኝም። ስለ ሰማያዊ የሆነ ነገር ግን ስንነግራችሁ እንዴት ታምኑናላችሁ አለ። ታምኑኛላችሁ ሳይሆን ታምኑናላችሁ። ታምኑናላችሁ ማለት የብዙነትን ያሳያል። ከክርስቶስ በኋላ ለሚመጡት ሁሉ የተነገረ ቃል። ስለ ምድራዊው ሲነገር ያላመኑ ስለ ሰማያዊ ምስጢር ቢነገራቸው እንዴት ያምኑናል? ይህ ክርስቶስን ተቀብለው ክርስቶስ ያስተማረውን ትምህርት በወንጌል ለመስበክ የመጡትን ሁሉ ወክሎ ክርስቶስ ተናግሮታል። ይህንን ምክንያቱም እየነገርናቸው ያለውን ካልተቀበሉ ስለ ሰማያዊ ምስጢር ይረዳሉ ብለን ማሰብ አንችልም። በምድር ያለውን ስንነግራችሁ ካላመናችሁም በሰማይ ያለውን ብንነግራችሁ እንዴት ታምኑናላችሁ? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ እርሱም በሰማይ የሚኖረው ነው በማለት ነገረው። ስለዚህ ምን እየነገረው ነው? ከሰማይ የወረደው ሲል ቃል ከሰማይ ነው የመጣው። የዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ከሰማይ ከወረደው የሰው ልጅ በቀር አለ። ከሰማይ የወረደው የሰው ልጅ ተብሎ ተጠርቷል። የዮሐንስ ወንጌል ምዕራፍ 1 ላይ አይተናል። ቃል ወረደ፣ ቃልም ስጋ ሆነ ብሎናል። ስለዚህ የወረደው ነው ሰው የሆነው። ከዛ ወዲያስ ወደ ሰማይ የወጣ የለም ማለት የሰው ልጆች ሁሉ አድኖ ወደ ሰማይ የሚወጣ ማንም የለምና፣ ማንም የለም፣ ወደ ነበረበት ዙፋን የሚመለስ እሱ ስለሆነ፣ ስለዚህ በዙፋን የሚቀመጠው እግዚአብሔር አምላክ ዛሬ የምታናግረው እኔ ነኝ እያለው ነው ያለው። ሙሴ በምድረ በዳ እባቡን እንደሰቀለው፣ እዚህ ጋር በደንብ አድርጋችሁ የምታስተውሉት ነገር ለምንድን ነው የመጽሐፈ ሄኖክን ከመጽሐፍ ቅዱስ ውስጥ የቀነሳችሁ ስንላቸው አንድ ነገር ያነሱልናል። ኢየሱስ ክርስቶስ መቼ ተሰቅሎ አይቶ ነው ስለ ኢየሱስ ክርስቶስ ስቅለት የጻፈው? ስለዚህ እናንተ ጨምራችሁበት ስለሆነ፣ የእግዚአብሔር መንፈስ ቅዱስ የራቀው ስለሆነ ሰዎች በእጃቸው የጻፉት ነው ይሉናል። ብትጠይቋቸው መልሱ ይሄ ነው። መጽሐፈ ሄኖክን የማይቀበሉት ሄኖክ በራእይ ክፍሉ የክርስቶስን መሰቀል ስለተናገረ ነው። አንድ በሉ አንድ። ቅዱሳን መላእክት ድል የነሱት በክንፎቻቸው ላይ የክርስቶስ መስቀል ስለታተመባቸው ነው ስንላቸው ክርስቶስ መቼ ተሰቅሎ ነው መላእክት ላይ የመስቀል ማተብ አደረገባቸው የምትሉን ይሉናል። ሁለት ነጥብ ያዙ። አሁን ይሄ ክፍል ክርስቶስ እየተናገረው ያለውን ቃል እናስተውል። እንደዚህ ይላል። እውነት እውነት እላለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ነገር ግን ምስክርነታችንን አትቀበሉም። በምድር ያለውን ስንነግራችሁ ካላመናችሁን፣ በሰማይ ያለውን ብንነግራችሁ እንዴት ታምኑናላችሁ? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው አለና ሙሴ በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው አለ። ስለዚህ ሙሴን በምድረ በዳ እባቡን ስቀለው ብሎ የተናገረው ማን ነበረ? አሁን ሊሰቀል የመጣው ክርስቶስ። አሁን ይህንን ደግሞ ለሙሴ እኔ ነኝ ያዘዝኩት፣ ያንን የተሰቀለው ለእኔ ምሳሌ ይሆን ዘንድ ነው ሲል ሙሴ ታዲያ ክርስቶስ እንደሚሰቀልና እንደሚያድናቸው አላወቀም ማለት ነው። የእባቡን ቅርጽ ሲስል ሙሴና እግዚአብሔር አልተግባቡም ማለት ነው። ተሰቅዬ አድንሃለሁ እያለው እንደሆነ ሙሴ አልተረዳም ማለት ነው። ስለዚህ ይህንንም እየነገረን ያለው ክርስቶስ ነው። እየተረጎመለት ያለው የሙሴን መጽሐፍ እየተረጎመለት ያለው ለኒቆዲሞስ ነው። እየተተረጎመለት ያለው ደግሞ የአይሁድ ሁሉ አለቃ መምህር ነው። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ አለው። ምን ማለት ነው ስንል ለምን የሙሴን እባብ ተናገረ ስንል በእባብ እየተነደፉ ይሞቱ ስለነበረ በተነደፉበት እባብ መልሶ ክርስቶስ መልሶ እግዚአብሔር አምላክ እስራኤላውያኖችን ለማዳን የናሱን እባብ ከፍ ያለ ቦታ ስቀሉ አለው። እባቡን ያዩት ይዳኑ አለው። ደግሞ የነሐሱን እባብ ምታው አለው። ድምፁን የሰሙትና በዚህ በተሰቀለው የነሐሱ እባብ ድምፅ ሰምተው ደግሞ ያረጋገጡ ደግሞ ከተያዙበት ሕመም ይድናሉ አለ። ምን ማለቱ ነው ስንል ያዩት ይድናሉ። መስቀል ሲሰቀል ክርስቶስን ያዩት ሁሉ እንደሚድኑ ሲነግረን ደግሞ የነሐሱ እባብ ሲመታ ያወጣውን ድምፅ ሰምተው ደግሞ ያመኑበት ሁሉ ደግሞ ከበሽታቸው ተፈውሷል። እንደኛ አይነቶቹ የክርስቶስን ስቅለት በመስማት ብቻ ላመንን መዳን ሕይወት ተፈጸመልን። ስለዚህ ያ የነሐሱ እባብ ምስክር አልሆነ። እሺ ለምንድን ነው ታዲያ የእናንተ ፓትርያርክ ዛሬም ድረስ እባብ አምላኪዎች ናቸው ይሉናል? የያዙት በትር በትረ ሙሴ ይባላል። በትረ ሙሴ ይባላል። በትረ ሙሴው ላይ ደግሞ የእባቡ ምልክት አለበት፣ በነሐስ የተሰራ። ምንድን ነው ሲባል ይኸው ጌታ በአዲስ ኪዳን ያ ምሳሌው ለእኔ ነው አለ። ዛሬ ለሙሴ የሰጠው ቃል ኪዳን ተፈጸመልን ብለው ይህን ሕዝብ እንደ ሙሴ ከእግዚአብሔር ዘንድ ቃል ተቀብለናል ብለው ሲመሩ ነው አባቶቻችን በእጃቸው ያዙት፣ በእጃቸው ያዙት። ይሄ ነው በአዲስ ኪዳን ያለ ክርስቶስ ራሱ ምሳሌነቱን የነገረ። ስለዚህ ምሳሌው በበረሃ ያየነው በአዲስ ኪዳን ተፈጸመልን፣ ነፃ ወጣን ሲሉ ምሳሌው ለክርስቶስ ሆኖ አስቀመጡት። እባብ እየነደፋቸው እንዴት እባቡን ስቀለው አለው? እንዴት የእባቡን ድምፅና የእባቡን ምስል ሲያዩ ዳኑ? እባብ እየነደፋቸው እንዴት ዳኑ ስንል አሀ ኢየሱስ ክርስቶስ ሲነግረን የገደላችሁ ሞት ነው፣ የሰው ልጆች ላይ ሁሉ የመጣው ሞት ነው፣ እኔም የማድናችሁ ደግሞ ሞቼ ነው ሲለን በተነደፉበት እባብ መልሶ እንዲድኑ አደረጋቸው። እኛም በወደቅንበት ሞት ክርስቶስ ሞቶ፣ የማይሞት አምላክ ሞቶ እኛን ነፃ ወጣ። ምሳሌው ይሄ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጠን ድረስ ዓለሙን እንዲሁ ወዶታል። እግዚአብሔር አንድ ልጁን ለዓለም ቤዛ አድርጎ የሰጠው ዓለምን እንደወደደ እንድናውቅ ነው እንጂ ኢየሱስ ክርስቶስ በቃሉ ዓለምን ማዳን የሚችል ነው። በቃሉ ቢያድን ኖሮ መውደዱን አናውቀውም ነበረ። መለሰን ነው እንጂ ምለን ወደድን ወዶናል ወይም ይቅር አለን ብቻ ነው እንጂ የምንለው ወዶናል አንልም። እግዚአብሔር እንደሚወደን ያወቅነው የተጎሳቆለ ማንነታችንን አካሉ አደረገ፣ የባሪያውን መልኩ አደረገና ዝቅ አለና የማይሞት አምላክ ሞተና የዘላለም ሕይወት ሲሰጠን እንደወደደን አወቅ። ሰው ሆኖ መምጣት አያስፈልገውም ነበር። ግን ሰው የሆነው ዓለምን እንደወደደ የሰው ልጅ ምን ያህል እንዳከበረው ሲነግረን ነው። ስለዚህ እዚህ ጋር ራሱ ክርስቶስ እየነገረን ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዓለም በእርሱ ይድን ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አላከውም ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ሊፈርድብን ሳይሆን ምን ሊያደርገን? ሊያድነን። ከሲኦል ውስጥ ማንም አልቀረም፣ ሁሉንም አዳናቸው ስንል እንዴት አዳናቸው ትሉናላችሁ? ያ ሁሉ ጣዖት ሲያመልኩ የነበሩ በጠቅላላ እንዴት ዳኑ ትሉን? በምን ስራቸው ዳኑ ይሉናል። እግዚአብሔር መሐሪ ስለሆነ አዳነ። የመጣው ሊያድነን ነው። ከዚህ በኋላ ግን ሊፈርድ ነው ይመጣው። እሱም ወደፊት እናየዋለን። እዚህ ጋር የመጣው ለምንድን ነው? ሊምረን። እዚህ ጋር የመጣው ለምንድን ነው? ሊያድነን። እዚህ ጋር አሁን የመጣው ክርስቶስ ዓለሙን ወዶ አንድያ ልጁን የላከው ምንድን ነው? በሞት ውስጥ ያለን ሁሉ በሞቱ ነፃ ሊያወጣን፣ የቀደመ ክብራችንን ሊመልስ፣ ዳግም ሲመጣስ ሊያማልደን በተአምር እናየዋለን። ይህን ቃል እየተናገረ ያለው ግን ማን ነው? ራሱ ባለቤቱ ወልድ ነው እየተናገረ ያለው። በእርሱ ያላመነ ግን ምን ይሆናል? ፈጽሞ ተፈርዶበታል። ስለዚህ አሁን እየሞትን ያለ ነው በእርሱ ያላመኑ ሰዎች በአዳማዊ በደላቸው ነው ወይስ ክርስቶስን ባለማመን ነው እየተፈረደባቸው የሚል የሕፃን ልጅ ቀልድ የሚመስል አይነት ጥያቄ እዚህ social media ላይ ሲዘዋወር አይታችኋል፣ ሰምታችኋል። አሁን በክርስቶስ ያላመኑ የሚፈረድባቸው ክርስቶስን ባለማመን ነው ወይንስ ደግሞ አዳማዊ የሆነ ኃጢአት ነው በእነሱ ላይ ያለው ኃጢአት ነው የሚያስፈርድባቸው ይሉናል። አዳማዊ የሚባል ኃጢአት የለም። አሁን ተነስቷል። ይመንም አይመንም የለም። ክርስቶስ ነፃ እንወጣ ዘንድ ምን አድርጎናል? ፍቃድ ሰጥቶናል። ዛሬ አምኛለሁ ብሎ ከሆነ ቦታ ቢመጣ ክርስቶስን በማመኑ የክርስቶስን የዘላለም ምሕረት የሚሰጠውን በደሙ ነፃነትን ያገኛል። በአዳማዊ ፍርድ ነው፣ ክርስቶስን ባለማመን ነው። የእግዚአብሔር ፍርድ አንድ ናት የቀረችው፣ እርሱም በልጁ ባለማመን ነው። ሰዎች ሁሉ ነፃ ወጥተዋል። ግን ሰዎች ሁሉ ግን የሚድኑት ምን ሲሆኑ ነው? ክርስቶስን ሲቀበሉ ነው። ሰው ሁሉ ምን ሆኗል? አሁን ከነበረበት እስራት ፍቃዱ እንዲሞላለት የተነጠቀውን ይህን ጸጋ የመምረጥ ጸጋ ምን ብሏል? ተነስቶለታል። ሰይጣን ያሳጠውን የነፍሱን ፍቃድ ወደ እሳት ወደ ውሃ የሚመርጥበትን ምርጫ አጥቶ የነበረውን የሰው ልጅ ክርስቶስ በመስቀሉ ለሰው ልጆች ሁሉ ለዓለም ሁሉ ሞቶ ሰጥቶናል። ለዓለም ስንል ምን? ላመኑበትም ላላመኑበትም፣ ለተቀበሉትም ላልተቀበሉትም ክርስቶስ ምን ብሏል? ነፃ አድርጎናል። ዓለሙን አድኖታል። ዓለሙ አሁን እየዳነ ያልሆነው ግን በምንድን ነው? በልጁ ባለማመን ነው። ስለዚህ ምን አይነት ቅጣት ይቀጣል? የዘላለም ሞት። አዳማዊ በደል ነው ወይንስ ክርስቶስን ባለማመን ነው የሚባል ታሪክ የለም። ስለዚህ ይህንን በደንብ አድርገን ልናውቅ ይገባል። እንደዚህ አይነት ጥያቄዎች፣ ይሄ ቀልድ የሚመስሉ ጥያቄዎችን ignore ማድረግ መቻል አለብን። ምክንያቱም ክርስቶስ ለዓለም ነው የሞተው፣ ላመኑ ላላመኑ፣ ለተቀበሉ ላልተቀበሉ፣ ለዓለም ሁሉ ለይቶ የሞተለት ሰው የለም። ሁሉም ሲያምን የክርስቶስ አካል ይሆናል። ሁሉም ካለማመን ወደ ማመን ሲመጣ ይገባል። ባለማመኑ ይፈረድበታል። በአዳም በደል የሚባል ነገር የለም። የአዳም በደል የሚባለው ክርስቶስ ስላነሳለን በአንዱ በእግዚአብሔር ልጅ ስም አላመነምና ብሎ ራሱ ክርስቶስ ይናገራል። በአንዱ የእግዚአብሔር ምን ልጅ አላመነምና የዘላለም ፍርድ አለበት፣ የዘላለም ሞት አለበት ብሎ ክርስቶስ ለኒቆዲሞስ ነገረው። ፍርዱም ይህ ነው አለ። ደግሞ ኢየሱስ ክርስቶስ እየነገረው ነው ለኒቆዲሞስ። ስለዚህ እርሱም ባለማመን ክርስቶስን ባለመቀበል ውስጥ የሚንቀሳቀሱ ሰዎች፣ ክርስቶስን እውነተኛ አምላክ ነው ብሎ ያልተቀበሉ ሰዎች የሚፈረድባቸው ፍርድ ይህ ነው አለን። ብርሃን ወደ ዓለም መጥቷል። ብርሃን የሆነው ማን ነው? ራሱ ክርስቶስ ነው። የዘላለም ብርሃናችን፣ ፀሐይ የማያስፈልገው፣ አጋዥ ብርሃን የማያስፈልገው፣ ረዳት የማያስፈልገው፣ የትኛውም ፍጥረት ክርስቶስን መሸፈን የማይችለው እውነተኛ ብርሃን ራሱ ነው፣ ለዓለም ብርሃን የሆነ። ስለዚህ ይህንን ብርሃን ወደ ዓለም መጥቷል አለው። ብርሃን የተባለው ራሱ ስለሆነ፣ ስለዚህ ይህ ብርሃን ወደ ዓለም መጥቷል። ሰውም ስራው ክፉ ስለሆነ ከብርሃን ይልቅ ጨለማን መርጧል። አሁን እግዚአብሔር አምላክ ጨለማን መርጧል ሲል በእምነት ነው ወይንስ በስራቸው ነው የገለጣቸው? ይሄ ቃል የክርስቶስ ቃል ነው። እነዚህ ሰዎች ስራቸው ነው አይደለ ጨለማ እንደሆነ የገለጣቸው? እንደዛ አይደለ ያለው ክርስቶስ? ልድገምላችሁ፣ ስራው ክፉ የሆነ ሁሉ ብርሃንን ይጠላልና። ስለዚህ ብርሃንን የሚጠሉ ሁሉ ስራቸው ምን ስለሆነ ነው? ክፉ። ይሄ ስራቸው አያስፈርድባቸውም? አሁን ጥያቄው ይሄ ነው። ስራቸው ክፉ የሆኑ ሁሉ ብርሃንን ይጠላሉ ካለ ስራቸው ክፉ ተብሎ የተጠሩ እነዚህ የስራ ክፉ የተባሉ ገላትያ ላይ ማየት እንችላለን። የነፍስ ስራና የኃጢአት ስራ የተባሉ የተዘረዘሩ ገላትያ ላይ ሄደን ማየት እንችላለን። ጳውሎስ ዘርዝሯቸዋል። 14 አሉ። ስለዚህ እነዚህ 14ቱን የሰራ ሰው መልካም ሰው ነው እንዴ የሚባል? ስለዚህ አንድ ሰው እምነት ቢኖረው እነዚህን ስራዎች ቢሰራ ይድናል ብለን ብንጠይቃቸው ይድናል? በተአምር ይኸው እያለ ነው። ክፉ ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም። እውነተኛ የሆነ ብርሃን ስራን ይገልጣልና። ስለዚህ ሰዎች የሚገለጡት ወደ ብርሃን የማይመጡት ስራቸው ከብርሃን ጋር ማች ስለማያደርግ ነው። ስለዚህ እነዚህ ሰዎች የሚፈረድባቸው በምናቸው ነው? በስራቸው። ምክንያቸውስ ስራቸውን የሚገልጥ ብርሃን እውነተኛ ኢየሱስ ክርስቶስ ነው። ስለዚህ የዘላለም ሞት የሚመጣባቸው በስራቸው ምክንያት ነው። በስራቸው ይፈረድባቸዋል። ይኸው ክርስቶስ እየነገረው ነው ለኒቆዲሞስ። እነዚህ ሰዎች ምን እያሉ ነው? መጽሐፍ ቅዱስ አያውቁም እያልን ነው። እንግዲህ እንቀጥል እስኪ። እውነት የሚሰራ ግን ስራው ይገለጥ ዘንድ ወደ ብርሃን ይመጣል። እውነተኛ ስራ ያለው ሰው ወደ ብርሃን ይመጣል፣ እውነተኛ ስራው ይገለጥ ዘንድ ስለ እግዚአብሔር ብሎ ይሰራልና። ስለማን ብሎ ይሰራል? ስለ እግዚአብሔር። ያመነ ሰው ምን ይላል እያለ ነው? ይሰራል። ስለማን? ስለ ክርስቶስ ብሎ። ይህ ቃል የክርስቶስ ነው። እምነት ያለው ሰው ምን ያደርጋል እያለ ነው? ይሰራል። ለማን? ስለ ክርስቶስ ብሎ። ካልሰራስ ጨለማ ነው። ምን ይሆናል? ብርሃን ይገልጠዋል፣ ወደ ፍርድ ይገባል። ምን እያሉ ነው ወንድሞቻችን? ይኸው ክርስቶስ የተናገረው ቃል። እንቀጥል። አሁንም ሰው ኒቆዲሞስ አወቀ። በቃ ኒቆዲሞስ ተረዳ የእግዚአብሔር ስራ ምን እንደሆነ፣ የእግዚአብሔር ዓላማ ምን እንደሆነ፣ ሰው ላይ እንዴት እንደሚፈርድ፣ አንድ ሰው እምነት አለኝ ብቻ ቢል ነገር ግን ክርስቶስን ባያምን ምን እንደሚሆን፣ ያመነ ሰው ምን እንደሚጠበቅበት፣ እምነቱን በምን እንደሚገልጠው፣ ይህን ያመነው እምነቱን በብርሃናዊ መንገድ ለማመላለስ መልካም ነገር እንዲኖረው ያው ክርስቶስ ተናገረ ለኒቆዲሞስ። ከዛ ወዲያ ክርስቶስ ወደ ይሁዳ ምድር ሄደ፣ ነጋ። ከዚህም በኋላ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ምድር ሄደ ይለናል ቅዱስ ዮሐንስ። በዚያም እያጠመቀ አብሯቸው ተቀመጠ። በዚያም እያጠመቀ አብሯቸው ተቀመጠ። ዮሐንስም በዮርዳኖስ ማዶ በሳሌም አቅራቢያ በሄኖን ያጠምቅ ነበረ። በዚያ ብዙ ውሃ ነበርና ብዙ ሰዎችም ወደ እርሱ እየመጡ ያጠምቃቸው ነበር። ዮሐንስ ገና ወደ ወህኒ ቤት አልገባም ነበረና አለ። ይህ ነገር ሲከናወን እነ ኒቆዲሞስ ሲያወሩ ዮሐንስ ገና ምን አላለም አለ፣ ወደ ምን አልገባምና ወደ ወህኒ ቤት አልገባም ነበረና ክርስቶስ ወደዚህ ሲመጣ፣ ወደ ይሁዳ ምድር ሲመጣ ዮሐንስ ገና በዮርዳኖስ የንስሐ ጥምቀት እያጠመቀ ነበረ። ከዚህም በኋላ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። መንጻት ማለት ከኃጢአት ለመንጻት የንስሐ ጥምቀት ማለት ነው። ስለዚህ ንስሐቸውን በምን ነበረ? በዮሐንስ ጥምቀት ይነጹ ስለነበረ፣ በደል ቢኖርባቸው ተጠምቀው ከኃጢአታቸው ይነጹባት ስለነበረ። ወደ ዮሐንስ የሚሄደው፣ ወደ ዮሐንስ ማለት ነው፣ ወደ መጥምቀ መለኮት ቅዱስ ዮሐንስ፣ መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እርሱ እነሆ ያጠምቃል አሉት። ማንን? ኢየሱስን። ለማን ነው የሚነግሩት? ለዮሐንስ ለሚያጠምቀው። እነዚህ ማን ናቸው? ወደ ዮሐንስ የሄዱት እነዚህ ከአይሁድ ወገን የሆኑት። ስለዚህ ኢየሱስ እያጠመቀ ነው ብለው ለዮሐንስ ይነግሩታል። ሁሉም ወደ እርሱ ይሄዳል አሉት። ዮሐንስም መልሶ እንዲህ አላቸው፣ ሰው ከሰማይ ካልተሰጠው በስተቀር እርሱ ራሱ ጸጋን ገንዘብ ሊያደርግ ማንም ሰው አይችልም አላቸው። እኔ ክርስቶስ አይደለሁም፣ ነገር ግን እንድሰብክለት ከእርሱ በፊት ተልኬያለሁ እንዳልኳችሁ እናንተ ራሳችሁ ምስክሮች ናችሁ። ስለማን? ስለ ክርስቶስ። ሙሽራ ያለችው ሙሽራ ነው፣ ቆሞ የሚሰማ የሙሽራው ሚዜ ግን በሙሽራው ቃል እጅግ ደስ ይለዋል። የእኔ ደስታ አሁን ተፈጸመች አለ። ስለ ክርስቶስ ሰምቶ እኔ ደስ አለኝ፣ እኔ ሚዜ ነኝ፣ ሙሽራው አይደለም፣ ሙሽራው እሱ ነው አላቸው። እነሱ ምን ለማድረግ ነበር የመጡት? አንተም እያጠመክ ነው፣ ኢየሱስም እያጠመቀ ነው ብለው ሊከራከሩት ነው የመጡት። በነገራችን ላይ ጌታችን ኢየሱስ ክርስቶስ እያጠመቀ አልነበረ፣ ግን ስተዋል እነዚህ ሰዎች፣ እንመጣበታለን። የእርሱ ትበዛለች የኔ ግን ታንስ ዘንድ ይገባል ብሎ ግን እነሱ ሊያቃጥሩ የመጡትን ነገር ከእሱ በላይ የሆነው ክርስቶስ እንደቆመ ነገራቸው። አይ እኔ ከእርሱ አንሳለሁ፣ የእርሱ ታላቅ ናት፣ እያጠመቀም ቢሆን የእርሱ ታላቅ ናት አላቸው። የማን ይበልጣል? የኢየሱስ። ለምን? እኔ ተሰጥቶኝ ነው። ከማን? ከእርሱ። እርሱ ግን የሚሰጡት ሳይሆን የሚሰጥ ነው ብሎ መልሶላቸዋል። ከላይ የመጣው ከሁሉ በላይ ነው፣ ከምድር የተገኘው ምድራዊ ነው አላቸው። ከላይ የመጣው እሱ ስለሆነ እኔ ግን ምድራዊ ነኝ በማለት ነገረ። ምክንያቱም እርሱ አባቱ ዘካርያስ ነው። የኢየሱስ ክርስቶስ አባት ግን እግዚአብሔር አብ ነው። ከላይ ነው የእርሱ። ስለዚህ እሱ መሰከረለት። የምድሩንም ይናገራል፣ ከሰማይ የመጣው ግን ከሁሉ በላይ ነው አላቸው። ስለዚህ የምድሩን ይናገራል ማለት ምድራዊው ከምድር የምድሩን ነው የሚናገረው። ስለዚህ በምድር ስለተሰራው ኃጢአት ነው የሚናገረው። ከሰማይ የመጣው ግን ስለ ልጅነት የሚናገር ነው እያላቸው ነው። ባየውና በሰማው ይመሰክራል፣ ነገር ግን ምስክርነቱን የሚቀበለው የለም። ምስክርነቱን የተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ አለ። ስለዚህ የጌታ የኢየሱስ ክርስቶስ ጥምቀት የዘላለም ሕይወት የምትሰጥ ናት። የዮሐንስ ጥምቀት ግን ከማንጻት ወይም ደግሞ የኃጢአትን በደል የሚያነጻ ነው። የምንታተመው በማን ነው? ክርስቶስ የሰበካትን ያችን ጥምቀት ስንጠመቅ፣ ክርስቶስ የተናገራትን ጥምቀት ተቀብለን ስንጠመቅ፣ ሐዋርያት አሁን ያጠመቁትን በካህናት እጅ የተቀበለውን ጥምቀት ስንቀበል የሚያትመን ማን ነው? መንፈስ ቅዱስ ነው። ስለዚህ በመንፈስ ቅዱስ እንታተም ዘንድ የክርስቶስን ጥምቀት የመቀበል ግዴታ አለብን። እሱ የንስሐ ጥምቀት ሰጠ። ክርስቶስ ያዘዛት ግን የልጅነት የመታተሚያ ናት፣ አካል የምንሆንባት ጥምቀት መሆኗ ነገራቸው። እግዚአብሔር የላከው እግዚአብሔርን ቃል ይናገራል። ስለዚህ ከእግዚአብሔር የተላከ የማንን ቃል ይናገራል? የእግዚአብሔርን ቃል ይናገራል። እግዚአብሔር መንፈሱን ሰፍሮ አይሰጥምና በማለት ከእግዚአብሔር ዘንድ የሆነው ሁሉ የእግዚአብሔር እንደሆነ ከሰው ገን የሆነው ደግሞ ስለ ምድር እንደሚናገር ተናገረ። አብ ልጁን ይወዳልና ሁሉም በእጁ ሰጠው በማለት እግዚአብሔር አብ ልጁን የሚወድ ነውና አብ ያለው ሁሉ ወልድ አለው እርሱን ተቀበሉት እያለ ሲሰብካቸው ነው። ስለዚህ አብ ያለው ሁሉ የአብ የሆነ ሁሉ የማን ነው እያለ ነው? የኢየሱስ ነው። ይህን የሚመሰክረው ማን ነው? ዮሐንስ። የቱ? አጥማቂው። ምን እያለ ነው? አብ ያለው ሁሉ የማን ነው አለን? የወልድ ነው፣ የልጁ ነው። ስለዚህ አብ ያለው ሁሉ ስንል አብ አምላክ ተብሏል። ወልድ ምንድን ነው እያለ ነው? አምላክ ነው። አብ ሁሉ ፈጥሯል። ስለዚህ ማን እያለ ነው? ወልድ ፈጥሯል እያለ ነው። ስለዚህ አብ ልጁን ይወዳልና ሁሉም በእጁ ሰጠው፣ በወልድ የሚያምን የዘላለም ሕይወት አለው አላቸው። በማን የሚያምን? በወልድ። በወልድ የማያምን ግን የእግዚአብሔር ቁጣ መቅሰፍት በላዩ ላይ ይኖራል እንጂ ሕይወትን አያይም አላቸው። ስለዚህ በወልድ የማያምን ቢኖር የዘላለም ሞት ይፈረድበታል። ስለዚህ እኔ የማጠምቀው የመንጻት ነው። ክርስቶስ ጋር ግን የሆነው ግን ምንድን ነው አለ? የዘላለም ሕይወት የምናገኝበት ነው በማለት አሳውቋቸዋል ማለት ነው። ይህን ስርዓት ደግሞ ይፈጽሙ የነበሩት ሐዋርያት ናቸው እንጂ ኢየሱስ ክርስቶስ አላጠመቀም በማለት ሌላው ክፍል ላይ ገብተን ማየት እንችላለን ማለት ነው። ምዕራፍ 4 ዝግጁ ነን አላችሁ አይደለ? በደንብ ይሰማል፣ በደንብ ይሰማል። ዛሬ ሁለት ምዕራፍ ነው የምናየው ብለናል። ሰዓታችንም ገና ነው። ዝግጁ ነና? ሁለት ምዕራፋቶችን ነው የምናየው። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ምዕራፍ 4 ቶሎ ቶሎ ለማለት እሞክራለሁ። ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱ እንዳበዛና እንደሚያጠምቅ ፈሪሳውያን ማስታወሳቸውን አወቀ። ነገር ግን ደቀ መዛሙርቱ እንጂ እርሱ ራሱ ጌታችን ኢየሱስ አላጠመቀም አለና ዘጋው ነው። ቅዱስ ዮሐንስ ምን አለ? ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱን እንዳበዛና እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ምክንያቱስ ዮሐንስ ሁለት ደቀ መዛሙርቶች ነበሩት የሚከተሉት። ጌታችን 12 ደቀ መዛሙርቶች ነበሩት። ነገር ግን ደግሞ ሌላ ሐሜት የነበረው ኢየሱስ ያጠምቃል ብለውት ነበረ ዮሐንስን። እንደው ግን ጌታ ራሱ ቢያጠምቅ የሱ ይበልጣል እንጂ የኔ ያንሳል በማለት መሰከረላቸው።
ነገር ግን እዚህ ጋር ደግሞ ዮሐንስ በምዕራፍ 4 ላይ ሲነግረን አይ ጌታችን ኢየሱስ ክርስቶስ ይልቅ ደቀ መዛሙርቱን እንዳበዛ እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ነገር ግን ደቀ መዛሙርቱ እንጂ እርሱ ራሱ ጌታችን ኢየሱስ ምን አላለም? አላጠመቀም አለን ዮሐንስ። አላጠመቀም። የይሁዳንም ምድር ትቶ ዳግመኛ ወደ ገሊላ ሄደ። በሰማሪያ በኩል ሲያልፍ ሳለ እንግዲህ ያው ሐዋርያት ያጠመቁት የመንጻት ነው፣ እሺ የንስሐ ነው። ጥምቀት አልጀመሩም ሐዋርያት። የልጅነት ጥምቀት በሐዋርያትም አልተጀመረም በዚህ ሰዓት። ስለዚህ ያደርጉ የነበረው ዮሐንስ ያጠምቅ የነበረውን ጥምቀት ምን ያደርጉ ነበረ? እነሱም ለመንጻት የሚያስፈልገውን ጥምቀት ያጠምቁ ነበር እንጂ የልጅነት ጥምቀት አልጀመረችም ነበረ። በሰማሪያ በኩል ሲያልፍ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወዳለችው ሲካር ወደምትባል የሰማሪያ ከተማ ደረሱ። በዚያም የያዕቆብ የውሃ ጉድጓድ ነበረች። ያዕቆብ የቆፈራቸው ስንት ጉድጓዶች ነበሩ? እስኪ ጻፉልኝ ታስታውሱ ከነበረ ያዕቆብ ስንት ጉድጓድ ነበር የቆፈረው? በነገራችን ላይ ያዕቆብ ትዕግስቱ የተፈተነበት ይሄ ጉድጓድ ነው። ከእነሱ መሀል አንዱ ነው ይሄ። ያዕቆብ ስንት ጉድጓድ ቆፍሯል? ትዕግስቱን አይተው ሁሉንም ጉድጓዶች መልሰውለት ነበረ። የያዕቆብ ጉድጓዶች ስንት ነበሩ ታውቃላችሁ? እሺ የቤት ስራ የሆናችሁ ጠይቁ። ጌታችን ኢየሱስም በመንገድ በመሄድ ደክሞ በዚያ ጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። እቺ ሰማሪያ የሚባሉት የሰማሪያ ሴቶች የሚባሉት ያላመኑ ያልተቀበሉ ናቸው። ስለዚህ እነዚህ ሰማሪያኖች የሚባሉት የያዕቆብ ልጆች ነን የሚሉ ግን ከያዕቆብ ወገን ሰማሪያን ተብሎ የተገለሉ አይሁዳያኖች ከእነዚህ ሰዎች ጋር የማይገናኙ፣ አይሁዳያኖች የሚንቋቸው፣ ከአይሁዳያኖች ጋር ውሃ እንኳን የማይቀባበሉ፣ በአንድ ብርጭቆ ውሃ ለመቀባበል ይሁንና እንዲሁ በአጠገብ ለአጠገብ እንኳን የማይተላለፉ ናቸው። እነሆ ከሰማሪያ አንዲት ሴት ውሃ ልትቀዳ መጣች። ጌታችን ኢየሱስም ውሃ አጠጭኝ አላት። ውሃ የሚያጠጣው አምላክ ምን አላት? ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረና ያቺ የሰማርያ ሴት አንተ አይሁዳዊ ስትሆን እኔም ሳምራዊ ስሆን እንዴት ከእኔ ዘንድ ውሃ ልትጠጣ ትለምናለህ? አለችው። አይሁዳውያን ከሳምራውያን አይቀበሉ፣ ሳምራውያን ከአይሁዳውያኖች ጋር ግንኙነት የላቸው። አሁን እግዚአብሔር አምላክ ዘር የማይለይ ሰዎች የተጸየፉትን የሰዎችን አመለካከት ጌታችን የሌለው እንደሆነ የተናቁትን ወደ ራሱ የሚጨምር የተገለሉትን ወደ ራሱ የሚያቀርብ አምላክ መሆኑን በዚህ እናውቃለን። ስለዚህ እቺ ሴት አይሁዳዊ ነህ፣ እኔ ሳምራዊ ነኝ፣ አንተ አይሁዳዊ ሳለ ከእኔ እንዴት ውሃ ትጠይቃለህ ብላ ጠየቀችው። አይሁዳውያን ከሳምራውያን ጋር በስርዓት አይተባበሩም ነበረና አንድ አይነት ስርዓት የላቸው። ጌታችን ኢየሱስም የእግዚአብሔር ስጦታና ውሃ ጠጪኝ ብሎ የሚለምንሽ እግዚአብሔርም ስጦታና ውሃ ጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ደግሞ በለመንሽው ነበረ፣ እርሱም የሕይወት ውሃ በሰጠሽ ነበረ ብሎ መለሰላት። ብታውቂ ኖሮ ውሃ ጠጪኝ ብሎ እየለመነሽ ያለው ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ትጠይቂው ነበር። ይህ የሚለምንሽ ውሃ የሚልሽ የዘላለም ሕይወት የሚሰጥሽ ነው እያላት ነው። እቺ ሴት ግን አሁንም አልገባትም። ያቺ ሴትም እንዲህ አለችው፣ ጌታዬ መቅጃ እንኳን የለህም፣ ጉድጓዱ ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። ምክንያቱም ጌታችን በእጁ ላይ ምን አልያዘም? መቅጃ አልያዘም። ጌታችን ውሃ ቀርቶ የሚያጠጣበት ነገር የለውም። ጭራሽ ውሃ እየለመናት ነው። ይቺ ሴት እየመለሰች ያለችው በስጋና በደም፣ ክርስቶስ እየነገራት ያለው ስለ ሰማያዊ ሚስጥር፣ ሁለቱ አልተግባቡ። ስለዚህ ይቺ ሴት እጁን አየችው፣ መቅጃ የለው፣ ጉድጓዱ ጥልቅ ነው ታውቃለች። ስለዚህ መቅጃ እንኳን የለህም፣ ደግሞ ጉድጓዱም ጥልቅ ነው። ስለዚህ ምን እያልከኝ ነው እያለችው ነው ያለችው። ይህ ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህ ካለችው፣ የሁል ጊዜ የሰው ልጆች ፉከራ በመንፈስ ቅዱስ አለመረዳት ሰዎችን እንድንንቅ የሚያደርገን ይሄ ነው። ዛሬ አንዳንድ ሰው ታናሽነትን አይተው የሚንቁ አሉ። ብላቴናነትን አይተው የሚልቁ አሉ። ማን ይሁን ምን ይሁን እግዚአብሔር አምላክ ምን ይግለጥለት አይግለጥለት ሳያውቁ ወደ ስድብ የሚሄዱ አሉ። በ physical የሚያዩ፣ በአካል የሚያዩ፣ ከንግግሩ ተነስተው የሚናገሩ፣ ልጅነትን አይተው ሴትነትን አይተው የሚናገሩ ብዙዎች አሉ፣ ብዙዎች። ስለዚህ እቺ ሴት የተመለከተችው መለኮታዊ ክብሩን ሳይሆን ከማርያም የተወለደው በጠባብ ደረት ያለው ውስን ሆኖ የሚያናግራት እንደሷ መልኩ ከእሷ ጋር አንድ አይነት የሆነውን ከያዕቆብ ጋር አወዳደረችው። ይህን ጉድጓድ ከሰጠን ከያዕቆብ አንተ ትበልጣለህ አለችው። ያዕቆብ አምላክ የሆነ ካልባረከኝ አልለቅህም ያለውን አምላክ አንተ ከያዕቆብ ትበልጣለህ አለችው። ለያዕቆብ እስራኤል ብዬሃለሁ፣ ከዚህ በኋላ ከአንተ የሚወለዱት ነገዶች የእግዚአብሔር ሕዝብ ተብሎ ይጠራሉ ብሎ የመረቀውን ክርስቶስን እሱ አላወቀችውም። ዛሬም ክርስቶስን ባለበት አቋም ይሄ የማይመረመር የነበረ ረቂቅ፣ ዘመን የማይቆጠርለት የነበረው ዘመን ሲቆጠርለት፣ የማይተኛ የነበረው ተኝቷል ተብሎ ሲጻፍለት፣ የማይበላ የነበረ በላ ተብሎ ሲጻፍለት፣ የማይሞት የነበረው በስጋ ሞተ ተብሎ ሲነገርለት፣ ሰዎች ከራሳቸው ጋር እኩል አድርገውት ወንድሜ፣ ጓደኛዬ፣ ሎቱ ስብሐት ሰምታችኋል፣ ፍቅረኛዬ እያሉት ይጠሩታል። ክርስቶስን ያላግጣሉ በጣም። ፍቅረኛ አለሽ አላት አንዱ። አዎ አለኝ አለችው። የት ነው ያለው አላት። እመጣለሁ ብሎኛል። ከየት ነው የሚመጣው? ከሆነ ቦታ ይመጣል። ማን ነው እርሱ? ኢየሱስ። ምንሽ ነው? ፍቅረኛዬ። ያገባሽው ፍቅረኛሽ ፍቅረኛ የሚለውን ቃል እንደው እንዲያስጠላሽ ያርግሽ እግዚአብሔርን። የሰው ገልቱ እንደነዚህ አይነት ሰዎች ነው ከክርስቶስ ጋር አፋቸውን የሚከፍቱት። የዓለሙን ጌታ ቀና ብሎ ሰዎች ለማየት የፈሩትን ዮሐንስ ሲመለከተው ከክብሩ የተነሳ እንደ ሞተ ሬሳ እግሩ ስር ሄጄ ወደቅኩ ያለው ይህን ክርስቶስን እንደዛ ትላለች። ይቀጥላል። የእነዚህ ሰዎች ጉዳቸው አያልቅም። ኢየሱስ በዚህን ዘመን ቢኖር ኖሮ ቲክቶክ የሚጠቀም ይመስላችኋል የሚል ውይይት ተወያዩ። ጎበዝ፣ ሁሉን አዋቂ የሆነውን የእነ አብርሃም አምላክ የነበረውን ሰማይና ምድርን አጽንቶ ያቆመው ይህ አምላክን እንደዚህ ብሎ ተናገሩ። ኢየሱስ ክርስቶስ በዚህ ዘመን ቢኖር ቲክቶክ የሚጠቀም አይመስላችሁም ብለው ተወያዩበት እኮ ጎበዝ። ይጠቀም ነበረ አለች። ያው ሰው አይደለም ይጠቀማል አለችው። ስለዚህ ከኢየሱስ ክርስቶስ ጋር follow አርገኝ follow አታርገኝ ሊባባሉ ነው ማለት ነው እነዚህ ሰዎች ነገ ከነገ ወዲያ። እግዚአብሔር ያሳያችሁ፣ ሰማይና ምድርን የፈጠረ፣ ቅዱሳን የሆኑ መላእክት ፊቱን ሊመለከቱት የማይችሉት፣ ከስሞች በላይ ሁሉ ስም ያለው ይህ የማይሞት አምላክ ሰው ሆኖ ለሰው ልጆች ብሎ የተንገላታውን ክርስቶስን በሰውነት ለኩትና ሰውነቱን አንቋሸሹት፣ እኩያቸው አረጉት። እነዚህ ናቸው ጌታን ተቀበሉን የሚሉ ነው። ይቺ ሴት ከዛሬዎቹ ሰዎች ያልተናነሰ አይነት ጥያቄ ጠየቀችው። አንተ ከያዕቆብ ትበልጣለህ አለችው፣ ሰው ስለሆነ። ልጆቹም ከብቶቹም ከእርሱ ጠጥተዋል። ጌታችን ኢየሱስ መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል አላት። አሁን ከዚህ በኋላ የሚጠጡ ከዚህ ውሃ፣ አሁን አንቺ ከምትመኪበት ውሃ፣ የያዕቆብ ውሃ ከምትዩ፣ እዚህ ጉድጓድ ውስጥ ካለ ውሃ የጠጡ ሰዎች ሁሉ ድጋሜ ይጠማሉ አላት። ከኔ የምሰጠው ውሃ የሚጠጣ ግን ለዘለዓለም አይጠማም አላት። እያወራ ያለው ስለ ሰማያዊ ስራ ነው፣ ስለ ሰማያዊ ክብር ነው እየነገራት ያለው። ይቺ ሴት አሁንም ከምድር ከፍ ማለት አልቻለችም። እያወራች ያለችው የሆነ መንገደኛ መጥቶ ቆሞ የሚያናግራት ነው የመሰላት። ለምን? ሰው ነዋ። ሰው ብቻ ሆኗላ። የኢየሱስ ስም ያድናላ። ስሙ ብቻ አዳኝ ነዋ። ጠያቂው እንደዚህ ይላቸዋል እነዛን ሰዎች፣ ለምን የሚጠቀም ይመስላችኋል? ለምን የሚጠቀም ይመስላችኋል ቲክቶክ አላቸው። ያው ወደ ምድር የመጣው ስለ መንግስቱ ሊሰብከን አይደለ? ያው በዘመናችን ደግሞ አብዛኛው ወጣቶች ምናምን ያለ ነው ቲክቶክ ላይ፣ social media ላይ ስለሆነ ከ3 ሰዓት ጀምሮ ትምህርት አለ ብሎ ጌታ ይቀመጥና ልክ እኛ አሁን እንደምናወራው ማነሽ አንቺ guest ላይ ያለሽው እስኪ አበባ ስጪ ምናምን እያለ ያስተምራቸዋል ማለት ነው። እንደዛ ብላ ነገረችው። ይስቃሉ። ከዛ ወዲያ ሁሉ እነዚህ ሰዎች ኦርቶዶክስን ምን ይላሉ? ጌታን አታውቁትም ይሉናል።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጌታ አትልም፣ የጌቶች ሁሉ ጌታ ትለዋለች። ግን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ንጉሥ አትለው፣ የነገስታት ሁሉ ንጉሥ ትለዋለች። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አምላክ ብቻ አትለውም፣ የአማልክት ሁሉ አምላክ ትለዋለች። የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ አልፋና ኦሜጋ፣ ሰው የሆነ ጌታ፣ ለዘላለም ሕይወት የሚሰጥ ዘለዓለማዊ እውነተኛ የሆነ ፈራጅ፣ ለሰው ልጆች ሲል የተንገላታ ሰው ሆኖ የመጣ የማይሞት አምላክ፣ በስጋ የሞተ፣ ለእኛ ሲል የተገረፈ፣ ራቁቱን የሆነ፣ ፀሐይ እንኳን እርቃኑን ማየት ፈልጋ ሳይሆን ሸሽታ እንዲያው ተፈጥራ ብቻ በሰማይ ስላለች ጨለማ ለበሰች፣ ማየት አልፈለገች። ጨረቃ ደም ሆነች፣ ከዋክብት ረገፉ፣ መቃብር ተከፈተ፣ ምድር ተንቀጠቀጠ፣ መላእክት አዘኑ፣ የሰው ልጆች አለቀሱ። ሁሉን የሚያደርግ አምላክ እንደዚህ ሲሆን ሰው ስለሆነ ብቻ ግን ተናቀ ክርስቶስ። ይህ ለእኛ ሲል ነው። አሁን ይቺ ሴት ክርስቶስ እየነገራት ያለው እዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ ጌታ እየነገራት ያለው ስለ ሰማያዊ ሊያደርገው ስለፈለገው፣ ሊያጠጣን ስለፈለገው ስለ ዘላለማዊ ሕይወት እየነገራት ነው። ግን አልገባትም። እሷ ጉዳዩዋ ውሃ ቀድቶ መሄድ ነው። ዛሬ ጉዳያቸው ምድራዊ ነገር ብቻ የሆነባቸው ሰዎች አሉ። እመን በጌታ ባንክ ላይ ሚሊየን ብር ይገባል። እመን በጌታ ይህንን እንጨት ተሸክመህ ግባ፣ ሚስት ታረግዛለች። እመን በጌታ መኪና ይዘህ ታንፎለፉላለህ። እመን በጌታ ዓለማዊ የሆነ ንግስና ታገኛለህ። እመን በጌታ፣ እመን በጌታ። በጌታ ያመኑ ሰዎች ለመከራ ራሳቸውን እንዲያዘጋጁ ክርስቶስ ነግሮናል። በእኔ ብታምን ራስን ለመስቀል አዘጋጅ ነው ያለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አምነህ ስትመጣ መጀመሪያ ወስን፣ መከራ ነው የሚያገኝ ደስታ አይደለም ትላለች። ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን ይሁን በዓለም ላይ ያሉ ኦርቶዶክስ ቤተክርስቲያን የምትቀላቀሉ ካላችሁ ለደስታና ለፌሽታ ከሆነ የለም። ትሰደባለህ፣ ትረገማለህ፣ ትመታለህ፣ ትሰደዳለህ፣ ትሰቀላለህ፣ ትገፈፋለህ፣ ያለ ይነጠቃል። እወቀው። የክርስቶስ ቃል በእኔ የሚያምን ቢኖር ራሱን ለስደት ያዘጋጅ ብሏል። በእኔ የሚያምን ራሱን ለሞት ያዘጋጅ ብሏል። በእኔ የሚያምን ምድራዊ ንግስና፣ ምድራዊ የሆነ ፌሽታ፣ ምድራዊ በሆነ ዝላይ ውስጥ ይገባል አይልም። ስለ ምድራዊ ዙፋን አያወራም። በክርስቶስ ያመነ ስለ ዘላለማዊ ንግስና ነው የሚያወራው። ስለ ሀብት መክበር፣ ስለ ባንክ ብር መዘዋወር፣ ስለ ማላገጥ ክርስቶስን ባመነ ልጆች አያምርም። ስለ ምድራዊ ወሬ አያወራም። 1000 ዓመት ንገስልኝ ብሎ በምድር ላለው ሰው ሲያወራ አይውልም። የሚያወራው ስለ ዘላለማዊ ኢየሱስ ክርስቶስ ነው። ጌታ ሆይ ቶሎ ና ይላል። ለምን? 1000 ዓመት ከክርስቶስ ጋር ምድር ላይ ዘንጬ እኖራለሁ ብሎ ስለሚያስብ፣ የዮሐንስ ራእይን አጣሞ ስለሚተረጉሙት። አሁን ይቺ ሴት እያለች ያለችው አንተ ከያዕቆብ በምን ትበልጣለህ ነው። ያዕቆብ ይሄን ውሃ ሰጥቶናል፣ አንተ ከያዕቆብ ትበልጣለህ ብላ እየጠየቀችው ያለችው። ኢየሱስ ክርስቶስ እንደዚህ ይላታል፣ እኔ ከምሰጠው ውሃ የሚጠጣ ግን የዘላለም ውሃ አይጠማም፣ እኔም የምሰጠው ውሃ በውስጡ የዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ አለ። አሁን ሴቲቱ ወደ ሰማያዊ ወደ ሆነው ሚስጥር አሁንም አላረገችም። እንደዚህ ብላ ጠየቀችው ቁጥር 15 ላይ፣ ጌታዬ ሆይ እንዳልጠማ ዳግመኛም ውሃ ልቀዳ ወደዚህ እንዳልመጣ እባክህን ከዚህ ውሃ ስጠኝ አለችው። እቺ ሴት ጀሪካን መሸከም ከብዷታል፣ ወይ እንስራ መመላለሱ ከብዷታል። ከውሃ ጉድጓዱን ስታወጣ የእጇ መላላጥ ሰልችቷታል። ወደ ያዕቆብ ጉድጓድ ከመምጣት ይልቅ አንዴ ጠጥታ ውሃ መጠማት አትፈልግም። በቃ ሁልጊዜ አንዴ የሚሰጣት ውሃ ሁሌ እየቀዳችው ፈልገዋለች። ልክ ኤልያስ ትንሽዬውን ገንቦ ውስጥ ያለውን ዘይት አበርክቶ እንደሰጠው እንደዛ ነው የተመኘችው። ተአምር ነው የፈለገችው። በቃ ልክ አንዴ ተፈጽሞላት ከዚ በኋላ ሁልጊዜ የምትቀዳው፣ ልክ ስትቀዳው የሚሞላ፣ ልክ ስትቀዳው የሚሞላ እንደዛ ፈለገች። ለዚህ ነው ጌታዬ ሆይ እንዳልጠማ ዳግመኛ ውሃ ልቀዳ ወደዚህ እንዳልመጣ እባክህን ከዚህ ውሃ ስጠኝ አለችው። ለዚህ እኮ ነው ክርስቶስ ስለ ሰማያዊ መንግስት ሲነግረን በምድር ላይ ያሉት አብዛኞቹ V8፣ አምስት V8ኦችን ይዘህ ስትመጣ ታያለህ። አሜን በል ብቻ አሜን። አንደኛዋ ደግሞ የጳውሎስን ትምህርት የካደች ትነሳና ባልሽን ትወጂዋለሽ ትላለች። ወንድ ትሁን ሴት ያልተለየች ሴትዮ ወንድየው ያለየናቸው አይነት ሰዎች ከዚህ ሰውዬ ጋር ስንት ዓመት ኖርሽ? 15። ኧረ በቃ እድልሽን የዘጋው እሱ ነው፣ ተይው፣ ሌላ ባል እኔ እሰጥሻለሁ። አሜን ትላለች። ባልየውም አሜን ይላል። ታፈቅራታለህ? አዎ። ለምን? ሰውየው ይመልሳል። በአሜሪካ ልትሄድ ያ ሊበላሽ ነው ፈቺው። 15 ዓመት በህይወት የኖሩትን ባልና ሚስት አለያያለች። የጌታ ሰው ይሏታል። ቃል ግን ምን ይላል? እግዚአብሔር ያጣመረው ሰው አይለየውም። ህዝቦች ውስጥ ግን ይለያያሉ። ወይ አያምር፣ ወይ ንግግራቸው አያምር፣ ወይ መልካቸው አያምር፣ ወይ የጌታ ሰው መሆናቸው አይለይ፣ ወይ ከጌታ ጋር የተጣሉ እንደሆኑ አናውቅ። ብቻ ግራ የተጋቡ ሰዎች፣ ምናቸውም የማያምር፣ ምናቸውም ከጌታ ቃል ከእግዚአብሔር ቃል የራቀ፣ የሚያደርጉትን የማያውቁ፣ በስሙ የሚነግዱ። እሱ ብቻ አይደለም፣ ኦርቶዶክሳውያን እኛም ቤት ውስጥ አለ፣ እኛ ቤት ውስጥ አለ። የጌታን ስራ ያላወቀ፣ በእርግጫ ሲመጣት አሜን ጌታ መጣልኝ የምትል፣ ሚካኤል ደረሰልኝ የምትል፣ ሰውየው እየቀጠቀጣት በቦቴ ጫማው እየረገጣት አፈር ድሜ እያስጋጣት የጌታ ሰው ትሏለች። የእኛም ሴት አለች እዚህ የሩቆቹን አለ። እግዚአብሔር አምላክ በዱላ ነው እንዴ? መንፈስ ቅዱስ እያለ የመንፈስ ቅዱስ ስራ በእርግጫ፣ በዱላ፣ በመገረፍ፣ በመደብደብ፣ በመንሰለ በመታሰር ነው የሚወጣው? ለምን የሩቆቹን ብቻ እናያለን? ለእኔ 50,000 ብር ገቢ ካደረግሽ ማታውኑ አምስት ወንዶችን በአንድ ጊዜ ትወልጃለሽ ስትባል አሜን የምትል ኦርቶዶክሳዊት የለችም እንዴ? ለምን ሩቅ ሩቅ እናያለን? ለምን? የእግዚአብሔርን ስራ ስለማናውቅ። ገዳም ለምንድን ነው የሄድሽው ስትባል የዘላለም ሕይወት ስጠኝ ብላ ለመለመን ሳይሆን የማገባው ወንድ ማን እንደሆነ በራእይ ግለጥልኝ ትላለች። ማታ የሆነ ሰይጣን እልፍ ሲልላት እንዴ ለካ የኔን ባል ነው ጎረቤት ያገባችው፣ አሁን ሄጄ አፋታት አይደል እንዴ ትላለች። ነጠላ ለብሳ መስቀል አድርጋ ማርያም ተገልጣ ክርስቲያኖ ሮናልዶ ማታ የሚቀጥለው ወር እመጣለሁ ብሎ ነገረኝ፣ ወይኔ ክርስቲያኖዬ ትላለች። ሰው አሜን ብሎ ይቀበላታል። ለምን የሰውን ብቻ የምናወራው? የሆነ ፀጉሩን dread ያደረገ የሆነ የጠቀለለ ምናምን መጥቶ 2015 ላይ ኢትዮጵያ ማርና ወተት ያፈሳሉ፣ ማር ነው የምንዝቀው የምንጠጣው ወተት ነው ሲሉ ላሙም የለም ወተቱም የለም ማሩም የለም፣ ያው እንደነበርን አለን ከ2015 ብሶ። ሁሉም ግን አሜን ይላሉ። ኢትዮጵያን የሚመራት እንትና የሚባል ሰውዬ ይመጣል። ሁላችሁም አረንጓዴ፣ ቢጫ፣ ቀይ ያለበት መታወቂያ አውጡ፣ በኋላ የምትገቡበት ዋሻ የለም። ህዝቡ በጠቅላላ አረንጓዴ፣ ቢጫ፣ ቀይ መታወቂያ ለማውጣት አንዳንድ ሺህ ብር፣ 10 10 ሺህ ብር ከፈለ። ምን ነው ጌታ የምንጠብቅ የለም። እንደውም ጭራሽ አረንጓዴ፣ ቢጫ፣ ቀይ የያዘ ሰው መታሰር፣ መደብደብ፣ መገደል ጀመረ። ጎበዝ ለካ ሊያስጨርሱን ነበረ። የጌታ ቃል ነው አይደለም። ለምን ምድራውያን እንሆናለን? ሰማያዊ ከሆንን በደንብ አድርገን እንረዳለን። አንነዳ፣ የምንነዳ እንሆን። በቃ የተረጋጋ እግዚአብሔር ሁሉን ነገር ነግሮናል። ብታምኑብኝ ተረጋጉ፣ በእኔ እመኑ፣ እኔን ጠብቁኝ፣ እኔ አለሁላችሁ፣ እኔ የዘላለም ሕይወት እኔ እሰጣችኋለሁ ብሏል። በቃ ስጋውን ደሙን በልተን ተጠምቀን በንጽህና በቅድስና መመላለስ በቂ ነው። አሁን ወደዚህ ታሪክ እንምጣ፣ ወደ ሴቲቷ ታሪክ። ጌታችን ኢየሱስ ሂደሽ ባልሽን ጥሪና ወደዚህ ነይ አላት። ሴቲቱም ባል የለኝም ብላ መለሰች። አሁን እውነተኛ ነገር ተናገረች። ክርስቶስ ሳያውቅ ቀርቶ ነው? ያውቃል። ጌታችን ኢየሱስ መልሶ እንዲህ አላት፣ ባል የለኝም በማለትሽ መልካም ተናገርሽ። ቀድሞ አምስት ባሎች ነበሩሽ፣ ዛሬ አብሮሽ ያለው ግን ባልሽ አይደለም። ይህንን እውነት አልሽ አላት። አሁን ቀድሞ አምስት ባል እንዳላት ሰው ሁሉ ያውቀዋል። ይቺ ሴት ግን የገረማት አሁን ሰዎች የማያውቁት ግን ከእሷ ጋር የሚኖር አንድ ሰው አለ። አያችሁት? ሴቲቱም እንዲህ አለች፣ ጌታዬ አንተ ነብይ እንደሆንክ አያለሁ አለችው። አሁን አንተ ምንድን ነህ ካለችው ነብይ ነህ። ምክንያቱስ አምስት ወንዶች እንደሞቱ አምስት ወንዶች ሞት እንደወሰዳቸው የታወቀ ነው። አሁን አብሯት የሚኖረውን ግን ሰዎች አላወቁትም። ክርስቶስ ግን ነገራት። አሁን አብረሽ የምትኖሪ ባልሽ አይደለም፣ አላገባችም፣ normal ነው የሚኖሩት። ብዙ ሰዎች አላወቁ። ጌታዬ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ይሰግዱበት ዘንድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለች። ምክንያቱም እዛ ተራራ ላይ እነ ኤልያስ ሌሎቹ ሁሉ ሰግደዋል። እናንተ ግን በኢየሩሳሌም ብቻ ነው ትሉናላችሁ አለች። ጌታችን ኢየሱስ እንዲህ አላት፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ብቻ ለአብ የማይሰግዱበት ሰዓት እንደሚመጣ እመኚኝ አላት። ለአብ ብቻ የሚሰገድበት ጊዜ እንደማይመጣ እመኚ አላት።
እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን፣ መድኃኒት ከአይሁድ ወገን ነውና አለና ራሱ የሚሰገድለት የዘላለም አባት አምላክ እንደሆነ ገለጠላት። ነገር ግን በእውነት የሚሰግዱ በመንፈስና በእውነት ለአብ የሚሰግዱባት ጊዜ ትመጣለች፣ እርሷም አሁን ናት አለ። ለምን? አብን ያየው ሰው አልነበረም። ነገር ግን ያላዩትን አብ አባቶቿ ሰግደዋል። ላላዩት አብ፣ ላላወቁት ወልድ፣ ላላወቁት መንፈስ ቅዱስ ተሰግዷል። በድምፅ ብቻ ሰምተውት። አሁን ግን ያ ስውር የነበረው የተደበቀው ተገልጧል። በማን? በራሴ እያላት ነው። ይኸው አብን ያላያችሁት እኔን አሁን አይታችሁ አብን አያችሁት እያላቸው ነው። እኔን ያላያችሁ መንፈስ ቅዱስን አያችሁ እያላቸው። ስለዚህ ከዚህ በኋላ ወልድን ማየታቸው አብን አይተዋል፣ መንፈስ ቅዱስን አይተዋል። እግዚአብሔርን ያዩ አልነበረም። ግን እሳ ሰው ሆኖ በመጣው በክርስቶስ አብንም ወልድንም መንፈስ ቅዱስንም አየናቸው። ራሱን አወቅን፣ አብን አወቅን፣ መንፈስ ቅዱስን አወቅን። አብ እንዲህ የሚሰግዱለት ይሻልና እርሷም አሁን ናት። አብ እንዲህ የሚሰግዱለትን ይሻልና እግዚአብሔር መንፈስ ነውና የሚሰግዱለትን በመንፈስ በእውነት ይሰግዱለት ዘንድ ይገባል አለ። ስለማን? ስለ ራሱ። ስለ ራሱ እየነገራት ነው። አሁን ወንድሞቻችን ለዚህ ስጋ ትሰግዳላችሁ ስንላቸው ኧረ ለስጋ አንሰግድም ሲሉን ስትመልሱ ስናይ የነበረው ክርስቶስ ያስተማረውን ትምህርት እየካዱ ነው። አብን አላዩትም፣ ግን አሁን እኔን አያችሁ፣ ስለዚህ ለዚህ ትሰግዱ ዘንድ አባቴ ፍቃዱ ነው አላቸው። እነዚህ ሰዎች ግን ለዚህኛው አይሰግዱም፣ ለመለኮቱ ብቻ ነው የሚሰግዱት። ለምን? ሰውነቱ ከማርያም ነው። ለኢየሱስ ክርስቶስ ሰገዱ ማለት፣ ለስጋው ሰገዱ ማለት ለማርያም ሰገድን ብለው ስለሚያስቡ ሎቱ ስብሐት። ኢትዮጵያ ኦርቶዶክስ ቤተክርስቲያን ለክርስቶስ ስጋ ሰገዳችሁ ማለት ለማርያም ሰገዳችሁ ነው የሚል ትምህርት አታስተምርም። ግን ይህን ስጋ ከማርያም ነስቶታል። ከማርያም የነሳው ስጋ ግን የሚሰገድለት ነው። አባታችን ቅዱስ፣ ይኸው በደንብ እየሰማችሁ፣ ቅዱስ አትናቴዎስ እንደዚህ አለ። ለመለኮቱ ሰግዳለሁ ለስጋው አልሰግድም የሚል ቢኖር ይህ ሰው የተወገዘ የተወገዘ የወጣ ይሁናል። ለምን? ለምን? አንድ የሆነውን ክርስቶስን ሁለት ቦታ ከፍሎታል። አይሰግዱም ቢሞቱ። ጠይቋቸው። ሰሞኑን እያያችኋቸው ነው፣ እየጠየቅናቸው ያለ ነው። ይኸው ግን ክርስቶስ ነገራት። አብን አላዩትም አባቶችሽ፣ ግን ሰግደውለታል። ግን ደግሞ ይኸው እኔ አለው፣ አሁን ትሰግዳላችሁ። ሴቲቱም ክርስቶስ የሚሉት መሲህ እንደሚመጣ እናውቃለን አለች። ክርስቶስ ማለት መድኃኒት ማለት ነው። መድኃኒት ይወለዳል ተብሎ ተነግሮ ስለነበረ፣ ስለዚህ ክርስቶስ እንደሚመጣ እናውቃለን፣ እርሱም በሚመጣ ጊዜ ሁሉን ይነግረናል አለችው። ስለዚህ ክርስቶስ ይመጣል የተባለው ይህ የማይታይ የነበረው፣ የማይታወቅ የነበረው የሚገለጥበት አካል መድኃኒት የሆነ እርሱ ክርስቶስ አምላክ እንደሆነ እናውቃለን። ግን አምላክ ይመጣል ብሎ የጠበቁት ግን በዚህ መልክ አልነበረ። እምብልታ እየተነፋ ሰማይ ተገለባብጦ በታላቅ ክብር በታላቅ ዝና የሚመጣ አድርገው ስለሚጠብቁ ክርስቶስን አላወቁትም። ለምን? ድቅቅ ባለ ማንነት ተገልጧልና የባህሪውን መልክ መልክ አድርጓልና። ጌታችን ኢየሱስም የማናግርሽ ይህ አባቶችሽ ሳያዩኝ ይመጣል ያሉኝ ሁሉም የሚጠብቁኝ እርሱ እኔ ነኝ አለ። ከዚህ በኋላ ማስረጃ ያስፈልጋት። ስትጠብቀው የነበረው ያላወቀችው ከዚህ በኋላ ግን እንድታውቀው ራሱን የገለጠላት ይህ ከሶስቱ አካል አንዱ አካል ዮሐንስ ቃል ነበረ። ቃልም ወደ ምድር መጣ፣ ስጋን ስጋ አረገ። ይህ እግዚአብሔር ነው ብሎ የተናገረለት ከሶስቱ አካል አንዱ አካል የሆነው እርሱ እንደሚመጣ ነገራት። በዚያን ጊዜ ደቀ መዛሙርቱ መጡ። ሩቅ ሆነው ከሴት ጋር ይነጋገር ነበርና ተደነቁ። አላዩትም፣ አይቶት አያውቁም እንደዚህ ሲያወራ ማለት ነው። ምን ትሻል? ነገር ግን ምን ትሻለህ ወይም ከእርሷ ጋር ለምን ትነጋገራለህ አላሉትም። በልባቸው ግን አስበዋል። ሴቲቱም እንስሯን ትታ ከዚህ በኋላ ማብራሪያ አልጠየቀችውም። ማረጋገጫ ስጠኝ አላለችውም። አንተ የምንጠብቅህ ኢየሱስ እንደሆንክ እስኪ ግለጥልን አላለችውም። ጥያቄ አልጠየቀችውም። ሌላ ሌላ ነገር ምንም ነገር አላወራችም። ስለዚህ የሚቀጥለው ፓርቷ ምንድን ነው? የምንጠብቀው አምላክ መጥቷል ብላ መንገር አለባት። የሰራሁትን ሴቲቱም እንስሯን ትታ ወደ ከተማ ገባች። ያ ስትመካበት የነበረው ውሃ፣ ያ ስትመካበት የነበረው እንስራ፣ ያ ስትመካበት የነበረው መቅጃ ዛሬ ዋጋ የለውም። እውነተኛ ክርስቶስን ስናገኝ መኪና ዋጋ የለውም፣ ሀብት ዋጋ የለውም፣ ንብረት ዋጋ የለውም።
ዝና ዋጋ የለውም። ክብር ምድራዊ ዋጋ የለውም። እውነተኛውን ክርስቶስ ያገኘ ሰው ምድራዊ የሆነው ንብረቱን ጥሎ ይሮጣል። ወደ አምላክ ስልጣን፣ ወደ እግዚአብሔር መንግስት ይገሰግሳል። ክርስቶስን ሲገኝ ምን ይደረጋል? ሱቅ ይከፈታል። ጌታ ፈጸመልሽ፣ ያው 15 ሱቅ ከፍተሻል ይላል። 15ቱን ሱቅ ይዛ ወደ ሰማይ እንደምትሄድ እናያለን። ጌታን ከተቀበልክ ሀብት በሀብት ትሆናለህ። አሜን በል አሜን። እስኪ በምድር ላይ የዘራኸውን ይህንን ዘር ይዘው ወደ ሰማይ ትሄድ እንደሆነ እናያለን። የምትነዳው መኪና ስሙን እነሱ ይጥሩት እንጂ አንተ አሽከርክረው ያሉለት ሰውዬ ሲሞት በእሱ እንደሚቀበር እናየዋለና እናየዋለን። እውነተኛ ክርስቶስን ያወቁ ግን እንስራቸውንም ሀብታቸውንም የሚመኩበትንም ሁሉን ጥለው ይሮጣሉ። ወደ ማን? ወደ እውነተኛው መንገድ። ሰዎችን ወደ እውነተኛ መንገድ ያመጣሉ። የእኛ አባቶች እየሞቱ ብርሃን ሆነውናል። የእኛ አባቶች እየሞቱ እውነተኛ ክርስቶስን እየሰበኩ ቆዳቸው ከላያቸው ላይ እየተገፈፈ አካላቸው ተቆራርጦ በምንድን ነው ይሄ እናቶቻችን ይዘውት የሚመጡት ምንድን ነው ሳጠራ ነገር አለ። በሱ ሳጠራ ተይዘው የሃይማኖትን መሰረት አጽንተው ይዘውልናል። 318ቱ ሊቃውንት ሲመጡ ከእነሱ መካከል በጤናው የመጣ አንድ እንኳን አልነበረም። ወይ እጃቸው ተቆርጧል፣ ወይ ከአካላቸው የሆነ አካል ጎሏል፣ ወይ ደግሞ የሆነ ቆዳቸው ከላያቸው ላይ ተገፎ ዝም ብሽ እያሉ ነው የመጡት። እነዛ 318ቱ ለራሳቸው ክብር ሲሉ ግን አይደለም፣ ስለ ጌታ ስለ ክርስቶስ መስክረው ወይ በነገስታት ታስረው ነበረ፣ ወይ በአፍጢማቸው ደፍቷቸው ተራምዶባቸው ነበረ፣ ወይ እርሻ አርሰውባቸው ነበር፣ ወይ ፈጅታቸው ነበር፣ ወይ አካላቸውን አጎሳቁሏቸው ነበረ፣ ወይ ደግሞ ከቤታቸው ተሰዶ ነበር፣ ወይ ያላቸውን አቃጥለውባቸው ነበረ። አየር መንገድ ከተለያዩ አየር መንገዶች ቲኬት በገንዘብ እየገዛ ነበረ የሚሄደው ብለው ጠየቁት ልጁን። Obviously አለ። Obviously, yeah, obviously ከአንዱ ቦታ ወደ አንዱ ቦታ ለመንቀሳቀስ ገንዘብ እንዳትይዙ ብሎ የሰበከ ጌታ obviously ትኬት ቆርጦ ይሄዳል ብሎ ይናገራል። ሁሉም ማድረግ የሚችል አምላክ እያለ በውሃ ላይ የሚራመድ አምላክ ብሎ መጽሐፍ እየጻፈለት ክርስቶስ ከአንዱ ሀገር ሄዶ ወደ አንዱ ሀገር ለመስበክ በዚህ ዘመን ቢኖር አየር መንገድን ይጠቀም ነበረ ተሰልፎ ብሎ ሲያወራ ግን አያማቸው። ጌታ እኮ በደረቅ መሬት ላይ የሚሄድ፣ በውሃ ላይ የሚራመድ፣ በተዘጋ በር የሚገባ አምላክ እንደሆነ ግን ረስተውታል። እነዚህ ሰዎች ያማቸዋል፣ ወይ ዞሮባቸዋል፣ ወይ ክርስቶስን እኩያ አድርገውታል። እንዴት እንዴት እንደሚያወሩ ስለ እሱ እንኳን ምንም ማረጋገጫ ያላቸው አይመስልም። የሰራሁትን ሁሉ የነገረኝ ሰው ታዩ ዘንድ ኑ፣ እንጃ እርሱ ክርስቶስ የሆነ። ከከተማው ወጥተው ሁሉ ወደ እርሱ መጡ። ሴቲቱ ገብታ ሰበከች። ኧረ ኑ እዩ አለች። ኧረ ኑ እዩ። በዚህም ጊዜ ደቀ መዛሙርቱ መምህር ሆይ እህል ብላ ብለው ለመኑት። ክርስቶስን እህል ብላ ብለው ለመኑት። እህል ሊገዙ ነው የሄዱት፣ ግን በልባቸው ሐሜት ነበረ። ከማን ጋር ነው ቆሞ የሚያወራው ምናምን ብሎ አውርተዋል። ጌታችን ኢየሱስም እኔ የምበላው እናንተ የማታውቁት ምግብ አለኝ አላቸው። እኔ የምበላው እናንተ የማታውቁት ምን ምግብ አለ? ደቀ መዛሙርቱም እርስ በርሳቸው አንዳች የሚበላው ምግብ ያመጣለት ሰው ይሆን ይኖር እንዴ ብለው ገመቱ። ሰው ብቻ አድርገው ስላሰቡታ። ጌታችን ኢየሱስ እንዲህ አላቸው፣ የእኔስ መብል የላከኝ የአባቴን ፍቃድ አደርግ ዘንድ ነው አለ። የአባቴን ፍቃድ ሲል እሱ ፍቃድ የለውም እያልን አይደለም። ወንድሞቻችን ይህን ክፍል ሲተረጉሙ ይህን ክፍል ተርጉመውት ይሄ ቀለል ባለ አማርኛ ብለው የቀለሉበት መጽሐፍ ማለት ነው። ቀለል ባለ አማርኛ ብለው ጽፈውት ቀላል የሆኑበት መጽሐፍ አለ። ቀለው የተገኙበት በሚዛን ተመዝነው ማን የቴቄል ፋሬስ ተብሎ የተገነጠሉበት የተለዩበት መጽሐፍ አላቸው። ከቻላችሁ እዩት። ይህን ክፍል ሲተረጉሙ ስልጣኑን ሁሉ አብ ምን ብሎ ስለነበረ ወስዶበት ስለነበረ በምን በምድር ላይ ሲመላለስ ልክ በቀደም እንዳለው እግዚአብሔር በኢየሱስ ላይ ስራውን አቁሞ ነበረ፣ እየሰራ የነበረው ሰው ብቻ ነው ብለው እንደሚተረጉሙላችሁ የእግዚአብሔርነቱን ስልጣን አብ ወስዶበት ሰው ብቻ አድርጎ ስለነበረ፣ ከተዋህደ በኋላ ሰው ብቻ አድርጎ ስለነበረ የአብን ፍቃድ እንጂ የእሱን ፍቃድ ሲፈጽም አልነበረም አሉን። አብ፣ ወልድ፣ መንፈስ ቅዱስ በፍቃድ ተለያይተዋል እያሉን ነው እኮ። እነዚህ ሰዎች ናቸው ዛሬ ጌታን ተቀበሉ የሚሏችሁ። ኢየሱስን ተቀበሉ፣ ጌታን ተቀበሉ፣ እናንተ ጌታን አታውቁ የሚሏችሁ ይህን ስብከት የሚሰብኩ ሰዎች ናቸው። ስለዚህ እዚህ ጋር የአብን ፍቃድ መፈጸሜ ነው ሲል አብ ስለላከው የእሱን ፍቃድ ብቻ ነበር የሚፈጽመው ብሎ ይላሉ። የኦርቶዶክስ ቤተክርስቲያን አባቶች ይህን ክፍል ሲተረጉሙ የአባቱ ፍቃድ የእሱ ነው፣ ሌላ ፍቃድ አያስፈልገው። አብ የፈቀደው የወልድ ፍቃዱ ነው። አብ በልብነት፣ ወልድ በቃልነት፣ መንፈስ ቅዱስ በሕይወትነት ለዘላለም ጸንቶ የሚኖር ነው። መነጣጠል የለም፣ በኩነት አንድ ነው ስንል አብ ያሰበውን ወልድ በቃሉ የሚናገረው፣ መንፈስ ቅዱስ የሚያትመው አንድ ስራ ነው። ጌታችን ኢየሱስ ክርስቶስ ሰው ሆኖ፣ ቃል ሰው ሆኖ በመምጣት ውስጥ አብ ስራ ነበረው፣ ወልድ ስራ ነበረው፣ መንፈስ ቅዱስ ስራ ነበረው። እሱም አንድ ፍቃድ ተብሎ ይታወቃል። ግን እዚህ ጋር የወልድን ፍቃዱን ሁሉ አብ ስለወሰደበት የአባቱን ፍቃድ እንጂ የራሱን ፍቃድ መከወን አይችልም። ለምን? ወደ አባቱ ሲመለስ ስልጣኑን ይመልስለታል ብሎ ስለሚያስብ። ምንም ውሸት የሌለው ትምህርት ነው። ጊዜ ካለን አስገብተን አሳያችኋለሁ። እንደዚህ ብለው ይተረጉሙታል ይህን ክፍል። ግን ጌታችን እዚህ ክፍል ላይ እየተናገረ ያለው፣ ዮሐንስን በትርጓሜው እየጻፈው ያለው ክፍል፣ ጌታችን ኢየሱስ እንዲህ አላቸው፣ የእኔስ መብል የላከኝን የአባቴን ፍቃድ አደርግ ዘንድ ነው አለ። ምን ማለት ነው ስንል የአባቴ ፍቃድ የእኔ ፍቃድ ነው። አባቴ የፈቀደው የእኔ ፍቃድ ነው። ከእርሱ የተለየ ፍቃድ የለኝም። አባቴ በልቡ ያሰበውን አደርግ ዘንድ መምጣቴ ይህ ለእኔ ምግቤ ነው አለ። የሰው ልጆች ማዳን ማለት ነው። የሰው ልጆች ሁሉ ወደ ዘላለም ሕይወት መመለስ ስራውንም እፈጽም ዘንድ ነው አለ። የማንን? የአብን ስራ። የአብ ስራ ምንድን ነው? የሰው ልጆች ሁሉ እንዲድኑ ማድረግ። ስለዚህ ይህ ስራ የአብ ብቻ ነው? አይ የአብ ብቻ ነው ካሉን መንፈስ ቅዱስ በስራ ከአብ ይለያል እያሉን ነው። የሰውን ልጅ በማዳን ፍቃድ ያለው አባቱ ብቻ ነው። ወልድና መንፈስ ቅዱስ ሰውን ለማዳን አልተስማሙም፣ የሚላላኩ ናቸው ብለን ብንጠይቃቸው ምን ይላሉ? አዎ ነው የሚሉት። እርግጠኛ ሆኜ የምነግራችሁ። ግን እንደዚህ አይነት ትምህርት የለም። ይህ በስላሴ ዘንድ መከፋፈልን ያመጣል። ስላሴን ይከፍላል። የስላሴን አስተምሮ ይበትናል። የአባቱ ማዳን ሊሰራ መጣ ማለት እሱ ሊያድነን ፈቃደኛ አልነበረም፣ ተገዶ ነው የመጣው ወደሚለው ይሄዳል። ለነገራችን ላይ ይላል ይቺ ጽዋ ከኔ ትለፍ አለ። ለምንድን ነው ስንላቸው አባቱ ይሞት ዘንድ ስለፈረደበት፣ ወልድ ሰው ብቻ ስለነበረ፣ የእግዚአብሔር ኃይሉ ከእሱ ጋር ስላልነበረ፣ ስለሚፈራና ስለሚንቀጠቀጥ አብ ይሞት ዘንድ አስገድዶታል በማለት ኢየሱስ ክርስቶስን ከአብ ነጥሎት ይወስዳሉ። አምላኬ አምላኬ ለምን ተውከኝ አለ ብለን ስንጠይቃቸው አብ ፊቱን ስላዞረበት ይሉናል። አብና ወልድን ነጥለው አብ ለብቻው የኖረበት ዘመን አለ እያሉ ነው። ወልድ ያልነበረበት ዘመን በዙፋኑ። እሺ እንደዛ ከሆነ መለኮትን ሰውነት የመለኮቱን በሁሉ ቦታ መገኘት ሰውነቱ ሸፍኖት ነበረ ወይ የሚል ጥያቄ ብንጠይቃቸውስ? መለኮት በሁሉ ቦታ አለ። ስለዚህ በኦርቶዶክስ አስተምሮ ክርስቶስ ቃል ሰው ቢሆንም በዙፋኑ ግን ቃል አለ። ለምን? መለኮትነቱን የሚወስን ምንም ነገር የለም። በፍቃዱ ሰው ሆነ እንጂ ከዙፋኑ ግን ወርዷል ወይም በዙፋኑ የለም ማለት ግን አይደለም። እግዚአብሔር የሌለበት ቦታ የለም። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ወልድ ሰው ሆነ ስንል ዙፋኑ ላይ አብና መንፈስ ቅዱስ ብቻ እንጂ ወልድ የለም ማለት አይደለም። ምክንያቱስ መለኮት አይወሰንም። ታዲያ መለኮት ተወሰነ ስትሉ ምንድን ነው ስንል መለኮት አይሞትም፣ ግን ለሰው ልጆች ሲል በስጋ ሞተ እንዳለው ለሰው ልጆች ሲል የማይወሰን አምላክ በስጋ ተወሰነ እንጂ መለኮት ተወሰነ ማለት ኃጢአት ነው። ስጋ መለኮትን ወሰነው ማለት ፍጡር አምላክን ይወስናል እንደ ማለት ነው የሚሆነው። ግን በፍቃዱ ተወሰነ ማለት ግን በፍቃዱ በስጋ ሞተ የሚለውን ትርጓሜ የሚያውቅ ሰው መለኮትነቱ በሁሉ ቦታ ያለውን ስጋ ውስን እንዲሆን አደረገው ሲል በፍቃዱ የሚለውን ያስገባል። በስጋ ተወሰነ፣ በመለኮትስ አይወሰንም። በስጋ ሞተ፣ በመለኮትስ አይሞትም። በስጋ ተራበ፣ በመለኮትስ አይራብም። በስጋ ተጠማ፣ በመለኮትስ አይጠማም፣ አይጠማም። ስለዚህ ከአብ የተለየበት ጊዜ የለም። ከመንፈስ ቅዱስ የተለየበት ጊዜ የለም። እነዚህ ሰዎች ግን አብደው ያሳብዱናል። ዮሐንስ ግን ይህንን አይክድም፣ እየተረጎመው ነው።
እናንተ እስከ 4 ወር ድረስ መከር ይሆናል የምትሉ አይደለም? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ መከሩም ሊደርስ እንደ ገረጣ ምድሩን ተመልከቱ። አጫጅም ዋጋውን ያገኛል፣ የሚዘራውም የሚያጭድም በአንድነት እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። ስለ ስራቸው፣ ስለ ጊዜው ማብቃት ሰው የዘራውን ያንኑ እንደሚያጭድ ይነግረናል። አንዱ ይዘራል፣ ሌላው ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም ያልደከማችሁበትን እንድታጭዱ ላኳችሁ፣ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ አላቸው። ስለዚህ ያልሆነ አይምሮ ላይ ያልሆነ ሀሳብ ላይ ስለነበሩ ጌታ ነገራቸው። ሄዳችሁ ያመጣችሁት ያጨዳችሁትን አይደለም አለ። ሌላው ይዘራል፣ ሌላው ያጭዳል፣ ሌላው ይሰበስባል፣ ሌላው ያስገባል። ሳምራዊቷ ሴት እየሮጠች እንደሄደች ነበር ያቆም ነው። ጌታ ከእነሱ ጋር እየተነጋገረ ነበረ። የመጨረሻው ጊዜ እየደረሰ እንደሆነ፣ ለሰው ልጆች ዋጋ የሚከፍልበት ዘመን፣ የሰው ልጆች ሁሉ የሚዘሩትን እንደሚያጭዱ፣ በስራቸው እንደሚጠየቁ፣ ያልዘራበትን ማንም ሰው እንደማይጠየቅበት ይነግራቸውና ሳምራዊቷ ሴት የሰራሁትን ሁሉ ነገረኝ ብላ የመሰከረችው ሴት ስለነገረቻቸው ከዚያ ከሰማሪያ ከተማ ብዙ ሰዎችን አጅባ ይዛ መጣች። ኧረ ኑ ጉድ እዩ፣ ኧረ ዛሬ ሌላ ታሪክ ነው የምታዩት ብላ ከኋላ ግራስ ብላ ሰው ይዛ እየመጣች፣ ሳምራውያንም ሁሉ ወደ እርሱ መጥተው በእነርሱ ዘንድ እንዲኖሩ ለመኑት። አብረንክ እንኑር አሉት። 2 ቀንም ያህል በዚያ ተቀመጠ፣ ሰማቸው። እግዚአብሔር የፍጡራኑን ልመና ይሰማል አይደለም? የፍጡራንን መጽሐፈ ኢዮብን ይቀበላሉ እነዚህ ሰዎች ወንድሞቻችን። የሚካኤልን ልመና እግዚአብሔር አምላክ ይሰማል ስንላቸው ኧረ አይሰማም ሲሉን፣ ኧረ እባካችሁ መጽሐፈ ኢዮብ ምዕራፍ 1 ነው አይደለም የመላእክቱን የልጆቹን አይደለም የካደውንም የሰይጣንንም ልመና ሰምቶ ኢዮብን ፈትኖታል እግዚአብሔር እንበላቸው እስኪ። አይደለም ለወደዳቸው መላእክት፣ ለሚጠላው እግዚአብሔርን ለሚቃረነው ለዲያብሎስ እንኳን ለዛ ለጠየቀው እንኳን ኢዮብን ይፈትን ዘንድ ስልጣን ሰጥቶታል። አይደለም ለእግዚአብሔር መላእክት። ወይ መጽሐፍ ቅዱስ አያውቁም ወይ አያነቡም ዛሬ እነዚህ ሰዎች። እንቀጥል ግን ሴቲቱ እኛ ራሳችን ይህ በእውነት የዓለም መድኃኒት ክርስቶስ እንደሆነ ሰምተናል ተረድተናል ነው እንጂ በአንቺ ቃል ያመንበት አይደለም አሏት። ኢየሱስ ክርስቶስ ለእስራኤል የመጣ እንዳልሆነ እዚህ ጋር እነዚህ መሰከሩ በመንፈስ ቅዱስ። የእውነት አንቺ ስለነገርሽን አይደለም፣ በዓይናችን አይተን ያየነውን ተረድተን ይህ የዓለም መድኃኒት እንደሆነ አወቅን አሉ። ክርስቶስ የዓለም መድኃኒት ነው። ለእስራኤል ብቻ የመጣ አይደለም። የዓለም ሁሉ ምን መድኃኒት። የመጡት ሰዎች በጠቅላላ ስለ ክርስቶስ መሰከሩ። የዓለም መድኃኒት ነው ብለው ተስማሙ። ገሊላውያን ከ2 ቀን በኋላ ጌታችን ኢየሱስ ከዚያ ወጥቶ ወደ ገሊላ ሄደ፣ ወዳደገበት ቦታ ማለት ነው። ነቢይ በገዛ ሀገሩ እንደማይከበር እርሱ ራሱ ጌታችን ኢየሱስ መሰከረ። ነቢይ በሀገሩ አይከበርም አላቸው። ወደ ገሊላም ደግሞ በገባ ጊዜ ገሊላውያን ሁሉ ተቀበሉት። እነርሱ ለበዓል ሄደው ስለነበረ በበዓሉ ቀን በኢየሩሳሌም ያደረገውን ታምር አይተው ነበረና ጌታችን ኢየሱስ ውሃውን የወይን ጠጅ ወዳደረገበት የገሊላ ክፍል ወደምትሆን ወደ ቃና ዳግመኛ ሄደ። በቅፍርናሆም ልጁ የታመመበት የንጉሥ ወገን የሆነ አንድ ሰው ነበረ። ልጁ ታሞበት የነበረ አንድ ሰው። እርሱም ጌታችን ኢየሱስ ከአይሁድ ወደ ገሊላ እንደመጣ በሰማ ጊዜ ወደ እርሱ ሄደ። ሊሞት ቀርቦ ነበርና ወርዶ ልጁን ያድንለት ዘንድ ለመነው። ልጄን አድንልኝ አለው። ጌታችን ኢየሱስም ምልክትንና ድንቅ ስራን ካላያችሁ አታምኑም አለው። ለምን? ከእግዚአብሔር ተአምራትን ብቻ የሚፈልጉ ግን የሚናገረውን ቃል ያልሰሙ ስላሉ፣ ዛሬ እኛ ኦርቶዶክሳውያኖች ከእግዚአብሔር ቃል ይልቅ ታምር የሚያደርጉ ሰዎች የሚመስሉን እንከተላለን። ገደል ነው የምንገባው። እዛ ጸበል ቦታ ታምር አለ፣ አጠገቧ የማርያም ቤተክርስቲያን እያለ ሌላ ቦታ ገዳም ሩቅ ምናምን ሄዳ ተንገላታ ምናምን በረከት አለ፣ እውነት ነው። ግን የሄደችው ለበረከቱ አይደለም ለመዳን ነው። እዚህ ጋር ያለው አያድንም ብላ ስላሰበች፣ ምክንያቱም የምታውቃቸው ካህናት ናቸው የሚያጠምቁት። እዛ ግን የሆነ ባህታዊ አለ እጃቸው ተሰውሮ እንደዚህ በመብራት የሚያበራ የማይታዩ ምናምን የሚል ፕሮፓጋንዳ ስላለ ትሄዳለች። እዚህ ያሉት ካህን ስልጣን የላቸውም፣ እዚህ ያሉት ግን ስልጣን አላቸው። ሰሞኑን ሚዲያ ላይ እንደምታየው ተበላን፣ ገንዘባችን አለቀ ምናምን ምናምን። የእግዚአብሔር መንፈስ ቅዱስ ስራ የማይሰራበት ቦታ የለም። ያለንበትን ደብር እናክብር። አንድ ቀን ደብሯ ላይ ያልተጠመቀች ሰው ደብሯ ያለውን ጸበል ያልተቀበለች ሰው ሌላ ቦታ ያለው ጸበል ያድናል ብትል መንፈስ ቅዱስ እዚህ አይሰራም እዛ ይሰራል እንደማለት ነው። ስድብ ነው። ይህ ማወቅ አለብን። በእርግጥ የተሻለ በረከት ቃል ኪዳን ስላለው መንፈሴ ላረጋጋ በእርጋታ ውስጥ የእግዚአብሔርን ስራ ላይ ብላ መሄድ ትችላለች። እዚህ ያለው አያድንም እዛ ያለው ያድናል ብላ ከሄደች ግን የእግዚአብሔርን ስራ ከፋፈለች። መንፈስ ቅዱስ አይከፈልም። ስለዚህ ይህ ሰው ስራዬን ካላያችሁ ታምራትን ብቻ በመመልከት ትድናል አታምኑምን? በማለት ክርስቶስ ይጠይቋል። ያም ንጉሥ ወገን የሆነ ሰው፣ ያም የንጉሥ ወገን ነው፣ ከንጉሥ ዘር ነው። አቤቱ ልጄ ሳይሞት ፈጥነህ ውረድ አለው። ልጄ ሊሞትብኝ ነው፣ እባክህ ፈጥነህ አድንልኝ አለው። ሂድ ልጅ ድኖልሃል አለው። ያም ሰው ጌታችን ኢየሱስ በነገረው ቃል አምኖ ሄደ። ክርስቶስ በቃል ማዳን እንደሚችል እዚህ ጋር ማየት እንችላለን። ቅድም ምን ብለናል ስንማር? ጌታችን ኢየሱስ ክርስቶስ ሰው ለምን ሆነ? በቃሉ ማዳን የሚችል አምላክ ሳለ ለምን ስንል ፍቅሩን ሊገልጥ እንደወደደ ሊያሳየን የባሪያው መልክ መልኩ ሊያደርግ ብለናል። እዚህ ጋር ግን በቃል ልጅህ ከሞት ምን ብሏል? ድኗል፣ ሂድ አለው። ሲወርድም አገልጋዮቹ ተቀበሉት፣ ልጅህ ድኗል ብለው ነገሩት። ዛሬ እኛ እምነት ጎደለን እንጂ እግዚአብሔር የማይሰራበት ጊዜ የለም። ያኔ እግዚአብሔር ይሰራል፣ ዛሬ እግዚአብሔር አይሰራም ማለት አንችልም። ያኔ እግዚአብሔር ጉልበት የነበረውን ስራ ያሳይ ነበረ። በእኛ ዘመን ግን እግዚአብሔር ስራ አቁሟል የሚሉ ካሉ የእግዚአብሔርን ነገር አያውቁትም። እግዚአብሔር የሚቀያየር አምላክ አይደለም። ያኔም ያለው አምላክ ዛሬም የታመነ አምላክ ነው። የሚጠብቀን አምላክ አያንቀላፋም። ስለዚህ ይህ ሰው ቃሉን አመነ። እባክህ እንሂድ በአካል ተገኝልኝ ካልሆነ አላምንም አላለም። ቃሉን ሰማ፣ ሄደ፣ አመነ። በበርም ሰራተኞቹ ጠበቁት። አረ ልጅ ድኗል አሉት። ዛሬ ያለብንን ጭንቀት እግዚአብሔር አምላክ ይፈውሰን። የወደቁትን እግዚአብሔር ያስባቸው። የተሰደድን ወደ ሀገር እንድንመለስ፣ በእምነታችን እንድንጸና፣ የመንግስቱ ወራሾች እንድንሆን ያርገን። የዳነባትንም ሰዓት ጠየቃቸው። ትናንትና በ7 ሰዓት ንዳዱ ተወው አሉት። አባቱም ጌታችን ኢየሱስ ልጅ ድኗል ባለበት ሰዓት እንደሆነ አወቀ። ደቂቃ፣ ሰከንድ፣ ማይክሮ አይዛነፍም። አድሮ ነው የደረሰው። ግን ስንት ሰዓት ዳነ ሲላቸው 7 ሰዓት አሉት። 7 ሰዓት ትናንትና ላይ ከጌታ ጋር ቆሞ ድኗል የሚለው ቃል የወጣበት ነው። የእግዚአብሔር ቃል የታመነ ነው። በተናገረበት ሰዓት ምድር ጸንቷል። በታመነበት ሰዓት ላይ ሰማይን አቁሟል። ተፈጸመ ሲል ተፈጽሟል። ድናችኋል ሲል ድነናል። ተፈውሳችኋል ሲል ተፈውሰናል። ልጆቼ ሲለን ልጆቹ ሆነናል። ኑ ሲለን ሄደናል። ውረሱ ሲለን እንወርሳለን። የእግዚአብሔር ቃል የታመነ ነው። ዝንፍ የማይል እንደ ሰው አይደለም። ዳግመኛም የጌታችን ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገውን ሁለተኛ ተአምሩ ይህ ነበረ። የመጀመሪያው ተአምርስ ማርያም ጠይቃው ምን ወይኑን ሞልቶ፣ ዛሬ ደግሞ ሁለተኛ ተአምር ደገመ። እዚህ ገሊላ ላይ የሚደንቅ ነበረ። ዮሐንስ እንዲህ እየነገረን ምዕራፍ 5ን ነገ እናነባለን። የክርስቶስ ስሙ የተመሰገነ ይሁን። የእግዚአብሔር ቃሉ የተመሰገነ ይሁን። እግዚአብሔር አምላክ በመንግስቱ ያስበን፣ በቸርነቱ ይጠብቀን። የቅዱስ ዮሐንስ በረከት ከሁላችን ጋር ይሁን። የሰማነውን በሕይወት እንድንኖር የምናነበውን ቃል የእውነት እንድንወዱ ያድርገን። የበደሉትን እግዚአብሔር አምላክ ይቅር ይበላቸው። እኛም በድለን እኛም አጥፍተን እንዳንጠፋ የእርሱ ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። ነገ ምሽት 1 ሰዓት ላይ በዚሁ ትምህርት እንገናኛለን። ይቆየን። ጥያቄ ያላችሁ ካላችሁ መግባት ትችላላችሁ።